ድምፄ ይሰማል? ድምፅ ይሰማል? Thank you ኡሙ፣ ይሰማል ብለሽኛል። አመሰግናለሁ። ካሊድ ታጁ welcome። Usual metabolic health session ነው፣ የተለመደ ነው። 2 ቀን አልነበርኩም። Okay፣ ይኸው ዛሬ ያለው አንድ ሰዓት ተኩል ያክል እንቆያለን። አንድ ሰዓት ተኩል ያክል እንቆያለን። የተለየ issue የለንም። Specially እነዚህ metabolic issues ላይ ነው የምናወራው። የተለመዱ በፊት የምናወራባቸው ከ type 2 DM reversal፣ type 1 የሚባለውን ደግሞ control አድርገው በትንሽ የኢንሱሊን dose ከስኳር ጋር የተያያዙ complication ኖችን ቀንሰን እንዴት መኖር ይችላሉ የሚለውን guide እናደርጋቸዋለን። Okay፣ metabolic syndrome፣ obesity፣ ከፍተኛ ውፍረት፣ hypertension፣ essential፣ okay፣ እነዚህና እነዚህን የመሳሰሉት ላይ focus አድርገን እናወራለን። ይሄ general information ነው፣ direct የሆነ medical advice አይደለም። ስለዚህ ይሄንን ሰምታችሁ በተለይ መድኃኒት ላይ ያላችሁ ሰዎች መድኃኒታችሁን አትቀይሩ፣ ያለ ሐኪሞቻችሁ እውቅና መድኃኒት አትቀይሩ። Even አመጋገባችሁን አትቀይሩ። ምክንያቱም አንድ ስኳር መድኃኒት ላይ ያለ ሰው ልክ ይህን አመጋገብ ሲከተል ስኳሩ ዝቅ ይላል። ዝቅ እያለ ባለበት ስኳር ላይ ያንኑ መድኃኒት መውሰድ ደግሞ hypo ውስጥ እንድትገቡ ያደርጋችኋል። Same thing goes for hypertension። እሺ፣ የግፊት መድኃኒት ላይ ያለም ሰው አመጋገቡ ይሄን አመጋገብ ሲከተልና ሲቀይር ግፊቱ ዝቅ ይላል። ዝቅ እያለ በመጣ ግፊት ደግሞ ያንኑ መድኃኒት መውሰድም እንደዛው hypotension ውስጥ፣ okay፣ ስኳር ሲሆን hypoglycemia ውስጥ ያስገባችኋል ማለት ነው። እና ጥንቃቄ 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 አድርጉ። ሁልጊዜም ደግሞ እንደምለው ከሐኪሞቻችሁ ጋር ተመካከሩ። Okay፣ ያለ ሐኪሞቻችሁ decision፣ ያለ ሐኪሞቻችሁ እውቅና በራሳችሁ ጊዜ ይሄንን ማድረግ የለባችሁም። ይሄንን ማንም ሰው እንዲገነዘብ እፈልጋለሁ። Okay፣ ከዛ ውጪ live session ኑ እስከሚያልቅ የተለመደ discount አለ። 40% discount ነው ዛሬ ለ12 ሰዎች በ40% discount live session ኑ እስከሚያልቅ መቅደስ ጋር communicate አድርጉ። Okay፣ መቅደስ support ታደርጋችኋለች። 78 ሰው እያየሁ ነው። ከየት ነው የገባችሁት? ከየት ከየት እንደገባችሁ ከተማችሁን ጻፉልኝ። ባህር ዳር welcome። ናኒ፣ ኤርሚያስ፣ okay፣ ኮሎምበስ ኤርሚያስ live ላይ ባለፈው ገብታል። የ father ን issue እናወራበታለን። ሌላ issue ያለ አይመስለኝም። አያት welcome። ዱባይ okay። ቆንጂት ቶን hi። ሰፈራችሁን ኬት እንደገባችሁ ከተማችሁን ጻፉልኝ። ኬት ኬት እንደገባችሁ ማየት አለብኝ። 102 ሰው እያየ ነው። ዱባይ፣ ጅዳ okay። ካዛንቺስ፣ ፍራንስ፣ ጎንደር፣ ሐዋሳ welcome። Okay፣ ደሴ okay welcome። ጎንደር፣ ሐዋሳ፣ ሚጂ ሐዋሳ። Connection poor ነው። Tap tap ካላረጋችሁ okay፣ tap tap አርጉ፣ copy link አርጉ፣ share አርጉ። ጀሞ፣ ባቱ፣ አዳማ፣ ካሊድ ታጁ thank you, good. So live guest ጋር ነው የማውራው። Random guest ጋር ነው የማውራው። የተለየ selection የለኝም ዛሬ። Live guest የራሳችሁ issue ያላችሁ ሰዎች ብቻ join አድርጉ። Copy link, share። እሺ ወይንሸት welcome። አንድ ሰዓት ተኩል ያክል እንቆያለን። Almost አሁን ለ9 ሰዓት ሩብ ጉዳይ ነው። I think yeah እስከ 10 ሰዓት ተኩል አካባቢ እንቆያለን። Connection poor ነው። Tap tap አድርጉ። Connection poor ነው። Tap tap አድርጉ። የቡ።
Yeah, ሰላም ዶክተር።
እንዴት ነሽ?
ያቡ ሰላም ነው ዶክተር?
ያቡ ነው ያቡ። ያቡ ስለመጣሽ ደስ ብሎኛል። ከየት ነው የገባሽው?
ያብ ስራ።
ያቡ።
ሰላም።
ሰላም ዶክተር።
ይሰማኛል? ሄለን mute አድርጊ።
ወይ።
ሄለን mute። ያቡ ይሰማሻል?
አዎ ይሰማኛል ዶክተር።
So ከየት ነው የገባሽው? ይህን ፕሮግራም ታውቂዋለሽ ወይ? Direct አንቺን ይመለከትሻል ወይስ ዝም ብለሽ ነው ጎራ ያልሽው?
አይ invite ተልኮልኝ ነው። ማዘሬ የ diabetic በሽተኛ ናት። 18 አመቷ ስትኖር ከበሽታው ጋር ማለት ነው።
ያቡ የት ነው የምትኖሪው?
አዲሱ ገበያ።
አዲስ አበባ። So የምን invitation ነው የተላከልሽ? እኛ invitation አላክንም። ራስሽ የመጣሽው request ልከሽ።
አዎ share ተደርጎልኝ ነው።
Okay፣ በዛ ነው የደረሰሽ። Okay፣ ስለ እናትሽ ነው usually እዚች ሜዳ ላይ የምናወራው። Live የገቡ ሰዎች ስለ ግላቸው ነው የሚያወሩት። የ mother ጉዳይ ሳስቦሽ እንደመጣሽ ይገባኛል እና አላስወጣሽም አሉ mother ቤት ነሽ አሁን?
እቤት ነኝ አሁን ስራ ነች።
So mother ንገሪኝ፣ ስለ mother ስንት ዓመታቸው ነው? Okay፣ ምንድን ነው የሚወስዱት መድኃኒት? ከስኳር ጋር ስንት ዓመት ኖሩ? 18 ስትይ ሰምቼሻለሁ። በደንብ ንገሪኝ የምታውቂውን ያክል።
እሺ ማዘሬ diabetics ታማሚ ናት። 18 አመት ሞላት አሁን ከስኳር ጋር ስትኖር ማለት ነው። እኔ ነኝ ብቻ ልጅ ያለዋት፣ ከእኔ ብቻ ነኝ። እንደገና ደግሞ እኔ ተማሪ ነኝ። ያው ደግሞ አመቷ ደግሞ 45 ነው።
ምንድን ነው የሚወስዱት?
ስኳር የቆይ ቆይ አንዴ መድኃኒቱን ላንብብልክ።
የሚዋጥ ነው?
አዎ የሚዋጥ ነው። Metformin።
Metformin ነው የሚወስዱት። ጠዋትና ማታ ነው የሚወስዱት?
አዎ ጠዋትና ማታ።
ስንት ዓመትሽ ነው አንቺ?
እኔ 20።
20 ዓመትሽ ነው።
ያንተን እንትን live አዎ አንድ ሳምንት ምናምን ይሞላኛል። Live ን ስከታተል ነበር እና እንጀራ ዱቄት ምናምን እራቁ ምናምን ስትል ስለሰማውክ ያን ጊዜ እሷን አስቲኪያት አሁን ቅጠላ ቅጠል ነው ማለት አታክልት ነገር ነው የምትመገበው። እንጀራ already ትታለች።
ዛሬ ምን በሉ?
ዛሬ እንትን ምንድን ነው ኪያር፣ ጎመን የበላችሁ እና ባቄላ።
ጾመኛ ናቸው mother?
አይ አልጾምም። ጠዋት መድኃኒት ስለምትውጥ 4 ሰዓት ነው በልታ የምትበላው።
ገባኝ። ስጋ ነክ ይበላሉ አሁን አይበሉም?
አይበሉም። አሁን ስጋ ነክ አይበሉም።
አሳስ?
አሳም አትበላም። አሁን ጾም አይደለ?
ገባኝ። ለዛ ነው የጠየቅኩሽ። ያው ማወቅ ስላለብኝ እኔ እኮ አላውቃቸውም። ለዛ ነው የምጠይቅሽ ምታይ። እና ሰው 18 ዓመታቸው ነው። ከ type 2 ስኳር ጋር ነው የሚኖሩት። Metformin ነው የሚወስዱት። አሁን እንግዲህ የእኛንም የምናወራውን ሰማሽና ጎበዝ ልጅ ነሽ፣ ምግባቸውን ቀየርሽ። በተለይ ዳቦውን፣ እንጀራውን፣ ሩዙን፣ ፓስታ፣ መኮረኒውን ነው ያስታውሻቸው። እና ይሄ ሲሆን ስኳራቸው አልተረጋጋም?
እንትን ቀንሷል አለችኝና ከዛ ደግሞ ተመልሶ ወደ ላይ ወጣ አለች። ያው ስራዋ ማለት ነው ጭንቅ የሚሆን የሚያስጨንቅም ነገር አለው። ባስ ላይ ነው የምትሰራው አብዛኛውን ጊዜ እና ከሰዎቹ ጋር ያለ መግባባት ነገር ችግሮች ስላሉ በሱ መሰለኝ የሚጨምረው እንጂ በምግቡ እርግጠኛ ነኝ ይቀንስ ነበረ። ቀንሶ ነበረ። እግዚአብሔር ይስጥሽ እያለች ነበረ። አንተንም ትከታተልሃለች YouTube ላይ ምናምን አንዳንድ ቀን ትከታተል ነበር።
Yes፣ ዛሬ ደግሞ
መቅደስ ጋር ደውላ ተገናኝታለች።
ዛሬ ደግሞ ደውይላቸውና ለ mother ዶክተር መጣ እኮ ቤታችን በያቸው። እሺ፣ ይኸው ቤታችሁ እኮ ነው ያለሁት። ዛሬ እናንተ ተራ ነው። እሺ።
አዎ።
ጎበዝ።
እሺ።
ጎበዝ። So ምንድን ነው የምታደርጊው? ዋናው ጥሩ መንገድ ነው የመጣሽው። Okay። ግን አሁን እንዳልሽው ጾመኛ ናቸው። እሺ። ባለፈው የመጨረሻውን የገባሁት ከ2 ቀን በፊት ምሽት ላይ ገብተን ነበር እና አንድ የቀሲስ ጥላሁን የሚባሉ ሰው እንደ mother ጾመኛ ናቸው። Okay። አሳ እንኳን አይበሉም። እሺ። ስኳራቸው 200 ቤት ነው የነበረው። ብዙ መድኃኒት ነበር የሚውጡ የነበረው። እሺ። ዛሬ ልኮልኛል ስኳራቸውን ከ200 ቤት 130 ስኳራቸው ወርዷል። ምን ምን እየበሉ? ባቄላቸውን ከጎመን ጋር፣ እሺ፣ ቦሎቄ ከጎመን ጋር፣ ምስር ተቀቅሎ ከጎመን ጋር ከአቮካዶ ጋር እያደረጉ ነው የበሉት። እየሰማሽ ነው አለሽ?
እሺ። አዎ አለው አለው።
እየሰማሽ ነው? Yes።
አዎ እየሰማሁ ነው ዶክተር።
ስለዚህ ሙሉ በሙሉ ይቻላል። ገብቶሻል? ባቄላ አንቺም እንዳልሽው ቦሎቄ፣ አባጮማ፣ እሺ፣ ቶፉ አዲስ አበባ ከሆኑ ቶፉ ሞልቷል። Fresh Corner ውስጥ ይገኛል ቶፉ። ቶፉ አድርጊላቸው። እሳቸውንም መጀመሪያ አቮካዶ ይብሉ። Okay፣ አቮካዶ ቀድሞ ይብሉ። ሁልጊዜ አቮካዶ በተለይ ቁርስ ላይ ቢበሉ ቆንጆ ነው። ከዛ አትክልታቸውን ይብሉ። በመጨረሻው እነዚህ ባቄላ፣ ቦሎቄ፣ አደንጓሬውን መጨረሻ ላይ አድርጊ። እሺ፣ ሁልጊዜ ከምግብ በኋላ move ያርጉ፣ walk ያርጉ፣ walk ያርጉ። 10 ደቂቃም ቢሆን ከምግብ ከጨረሱ በኋላ walk ያርጉ። ይህን ይህን ካረጋችሁ ምንም ጥያቄ የለውም ስኳራቸው ይስተካከላል። ሌላው ሁለተኛ ምግባቸውን ደግሞ ገፋ ያርጉ። ወደ 8 ሰዓት ላይ፣ 10 ሰዓት ላይ፣ okay፣ ልክ እንደ ጠዋቱ አድርጉ። እንደ ጠዋቱ አቮካዶ፣ አትክልት፣ እሺ፣ ባቄላ፣ ምስር ወይ ቦሎቄ ወይ አባጮማ ወይ ቶፉ ልክ እንደ ጠዋቱ ማለት ነው። ሁለቴ ጠግቦ ከበሉ እመኒኝ ጾሙ እስኪፈታ እንኳን ስኳራቸውን ሙሉ በሙሉ መቀልበስ እንችላለን ማለት ነው። So 20 ዓመትሽ ነው። ዩኒቨርሲቲ ጨርሰሻል? ምንድን ነው high school ጨርሰሻል? አሁን ተማሪ ነሽ?
አዎ፣ high school ጨርሼ ኮሌጅ እየተማርኩ ነው።
ጎበዝ ልጅ። ምን እየተማርሽ ነው?
Accounting።
ጎበዝ ልጅ። So ስለ ስኳር ምንድን ነው የምታውቂው?
Accounting and
ለምንድን እ?
እ?
ስለ ስኳር እስቲ ያለሽን ግንዛቤ ንገሪኝ። ስኳር እንግዲህ mother ከስኳር ጋር 18 ዓመት ኖረዋል። አሁንም ዝም ብሎ ያንኑ መድኃኒት እየዋጡ፣ ገብቶሻል። ከስኳራቸው ባይገላገሉ ምን ያመጣል ስኳር? ለምንድን ነው ከስኳራቸው እንዲገላገሉ የፈለግሽው? ምን እንዳያደርጋቸው ነው?
ስትሮክ፣ የልብ እንትን ማለት መቋረጥ አለ። እንደገና ደግሞ ያው ከበሽታ ጋር ምናምን መኖር ያስጠላል፣ ይደብራል። መች የምትሞትበትን አመት ማቅረብ ነው። ጤና አሪፍ ነው። እንደገና አይን ያጠፋል፣ እግር መቆረጥ አለ፣ ብዙ ነገር አለ። ብቻ በጣም የሚያስጠላ በሽታ ነው።
እኔም ለራሴ አሁን በዚህ እድሜ ለራሱ እንጀራ ባቋረጥ ደስ ይለኛል።
ገብቶሻል? ስሙ የስኳር በሽታ ነው የሚባለው። እሺ፣ ስሙን የስኳር በሽታ ከምንለው ዓይን የሚያጠፋ በሽታ ብለን እኮ ሰይመነው ቢሆን ሰው ሁሉ እኮ ይፈራ ነበር። ገብቶሻል? ሰው ሁሉ ጥንቃቄ ያደርግ ነበር። ሰው ሁሉ ስኳር የተገኘበት ቀን እንደ ቀላል ነገር አያየውም ነበር። ስሙ እኮ ነው ያሳሰበን። የስኳር በሽታ ሲባል ሰው ምንም አይፈልግም፣ ብዙ ቦታ አይሰጠውም። ዓይን የሚያጠፋ በሽታ፣ እሺ፣ እግር እንዲቆረጥ የሚያደርግ በሽታ፣ ገብቶሻል? ሽባ የሚያደርግ፣ በስትሮክ ሽባ የሚያደርግ፣ ልብን በድንገት ቀጥ የሚያደርግ በሽታ፣ ለካንሰሮች የሚያጋልጥ በሽታ፣ ገብቶሻል? የሚያስረጅ፣ የሚያስገረጅፍ፣ ያለ እድሜ፣ ገብቶሻል? ያለ እድሜ መሞት፣ መሞት እኮ ማንም ይሞታል። ያለ እድሜ ከዚች ምድር የሚያሰናብት በሽታ ብለን ስሙን ሰይመነው ቢሆን ሰዎች የስኳር በሽታን፣ ገብቶሻል፣ ቀለል አድርጎ ባላዩት ነበር። ገባሻል? በደንብ ገብቶሻል። ሌላው ስኳር በዘር ይተላለፋል ሲባል ሰምተሻል? የሚታየ እመኚኝ።
አዎ ሰምቻለሁ።
ገብቶሻል? ምንም እንኳን mother ቢኖርባቸውም አንቺ የመያዝ እድል የለሽም። Because መንገዱን ታውቂዋለሽ። ገብቶሻል? በዘር ስላለ ብቻ አንቺ ጋር አይመጣም። ከዚህ እድሜ ጀምሮ አመጋገብሽን ልክ mother በሚመገቡት መንገድ ጥግብ ብለሽ መብላት ከጀመርሽ፣ ገብቶሻል? ጁሱን፣ ለስላሳውን፣ ኬኩን፣ ቺፕሱን፣ candies፣ cookies፣ crackers፣ እሺ እነዚህን ብቻ እንኳን avoid አድርገሽ እነዚህ ብዙ ጊዜ የምናወራቸው ምግቦች መመገብ ከጀመርሽ፣ እንቅልፍሽ ላይ ከሰራሽ፣ ብዙም አትጨነቂ ከሆነ፣ እሺ፣ ፈጽሞ በስኳር የመያዝ እድል የለሽም። Okay፣ mother ማታ ከስራ ሲመጡ እሺ እናግዛቸዋለን።
ትላንትና ማታ text ልካል ነበረ ማታ ላይ።
Okay፣ አላስታወስኩም። Okay፣ ይደውሉ።
Direct Text ላኪለት ብላት መቅደስ ልካል ነበረ።
አላስታወስኩም። እንግዲህ ብዙ ሰው text ም ስለሚያደርግ ምናልባት save ያላረኳቸው ስለሆነ ሊሆን ይችላል። Anyway live ላይ እንዳወራን ንገሪያቸው። ከአንቺ ጋር ያወራነውን አሁን ሁሉንም ነገር ዩቲዩብም ላይ እንጭናለን እና እዛም ላይ ማየት ይችላሉ። የተለያየ ደግሞ personally የምናግዛቸው ነገር ካለ we'll talk፣ እናወራበታለን።
እሺ ዶክተር፣ እሺ አመሰግናለሁ።
ጎበዝ፣ በርቺ። እሺ ጎበዝ።
እሺ ዶክተር፣ እሺ ሰላም ዋል።
Thank you፣ ቻው። ሄለን ገብታለች አሉ። ቁልፉን አንሻ፣ ተቆልፏል። መስኮትሽ ተቆልፏል። Unmute አድርጊ። ይሰማሻል?
እንዴት ዋልክ? አዎ ይሰማኛል።
ሰላም ነሽ ወይ ሄለን? Peace፣ ሁሉ ሰላም?
እግዚአብሔር ይመስገን። እንዴት ዋልክ ዶክተር? ሁሉ ሰላም፣ ደህና ነህ?
ደህና ነኝ፣ እግዚአብሔር ይመስገን ይላል። ሁሉ ሰላም።
እግዚአብሔር ይመስገን ሁሉ ሰላም። እኔም አሁን እያዳመጥኩ ነበረ ከእሷ ጋር ያወራኸውን። እኔም እንደዚሁ በአጋጣሚ ስለ እናቴ ነበር ላወራት የፈለኩት ዶክተር።
አሉ mother?
አለች፣ አሁን የለችም። እሷ ዲላ የሚባል ሀገር ነው የምትኖረው። እኔ ሐዋሳ ነው ያለሁት።
ይሰማኛል።
Hello፣ እና ስለ እሷ ነበር ዶክተር።
ይሰማኛል።
ያው እሷ ያው ስኳር ከያዛት አንድ 30 ዓመት ሆኗታል። ያው ብዙ ቆይታለች በዚህ በሽታ እና ያንተን ብዙ ጊዜ የምትመገባቸው ምግቦች እየተከታተልኩኝ ለእሷ እንዲህ እንዲህ ተመገብ እያልኩኝ እነግራት ነበር እና አሁን በጣም ጥሩ ላይ ነው ያለው ስኳሯ እና አመስግኝልኝ ዶክተርን ብላኝ ነው።
So 30 ዓመት ነው ከስኳር ጋር የኖሩት። ምን ምን መድኃኒት ነበር ሲወስዱ የነበረው?
በፊት metformin እና glimepiride ነው የምትባል ነበረች በፊት የምትወስዳት ከምግብ በፊት እና ከምግብ በኋላ ነበር metformin ኑን የምትወስደው አንዳንድ ፍሬ ጠዋትና ማታ። ከዛ ስኳሩ ሲያስቸግር ኢንሱሊን እንድትገባ ተደረገ። ኢንሱሊን ጠዋት 40 ማታ 30 እየተወጋች ከዛም ደግሞ ተጨማሪ metformin ኑን ትወስድ ነበረ። አሁን ግን እግዚአብሔር ይመስገን ጠዋት ጠዋት ያለው ኢንሱሊን ቀርቷል።
Wow. So ምግባቸውን ቀየሩ። እንደው እንዴት እንዴት ነው የቀየርሽው? እስቲ መቼም ደውለሽ ስትነግሪያቸው ከነገ ጀምሮ ቁርስ እንደዚህ፣ ምሳ እንደዚህ ብለሽ ነው የነገርሻቸው ብዬ አስባለሁ። YouTube ም ላይ እያየሽ live ም እያየሽ እና
አዎ፣ YouTube ላይ በጣም እከታተልሃለሁ እና አንተ የምትመገባቸው ምግቦች ይኸውልሽ እንደዚህ አድርጊ፣ እንደዚህ አድርጊ፣ ጠዋት ይሄንን ብዪ ማለት በቀን ሁለቴ ነው የምትበላው። አንተ እንዳልከው ያው እንዳይርብሽ ጠግበሽ ብዪ፣ ግን የምትበላቸው ያው እንቁላል፣ አበባ ጎመን፣ በቃ እንደ አትክልቶች ነገር ነው እና ስንዴ የሚባል በጣም ዳቦ ትወድ ነበር። በስለት ነው ከዳቦ የተለያየችው እና አሁን ያ ሁሉ ሲቀር በጣም ሰውነቷ ላይ ለውጥ መጣ። በቃ በጣም ትልቅ ለውጥ ዶክተር፣ በእውነት ትልቅ ለውጥ መጣ።
Yes. ስንት ዓመትሽ ነው?
በጣም በጣም በእውነት በጣም እኔ 32 ዓመቴ ነው።
32። ዲላ የት ሰፈር ነሽ? የት ሰፈር ነው ያደግሽው?
ዲላ ወደ 02 አካባቢ።
02።
አዎ።
እንግዲህ ዲላ 90። ስለዚህ ከ20 ዓመት በፊት እኮ አክሜሽ ይሆናል። ምናልባት ለ mother ም metformin ያዘዝኩላቸው እኮ እኔ ሊሆን ይችላል። ለዛ ነው እንደዛ ያልኩሽ።
ይሆናል። ዲላ ነበርክ ዶክተር?
ገብቶሻል?
ዲላ ይሆናል እንግዲህ።
Yes. Yes, ዲላ ነበር።
እኔ እንጃ እንግዲህ ነው እንዴ?
በ90ዎቹ ይኸውልሽ 92 ጀምሮ፣ 92 በኢትዮጵያ አቆጣጠር ነው። አንቺ እንግዲህ ህፃን ነበርሽ የዛኔ፣ ምናልባት ጡጦ የጠባሽ ነበር። I don't know እንግዲህ calculation ኑ
ይሆናል።
ከ92 እስከ 94 ድረስ ዲላ ነበር። Almost 2 ዓመት ተኩል ምናምን እንግዲህ አስቢ፣ ገብቶሻል?
ይሆናል እንግዲህ። አዎ።
እንበልና የዛኔ ቁጭ ብዬ metformin በየወሩ ይመጣሉ እኔ ጋ፣ metformin ጽፍላቸዋለሁ። ከጊዜ በኋላ ስኳራቸው እምቢ፣ ያንን እኮ እየበሉ ነው። ያንን የሚወዱትን ስንዴ ዳቦ እየበሉ፣ እንጀራ እየበሉ ይመጣሉ። በየዓመቱ ሲመጡ ስኳራቸው ከቁጥጥር ውጭ ስለሚሆን ምናልባት glimepiride ወይ Daonil ደግሞ ጨምሬላቸው ይሆናል።
ይሆናል እንግዲህ።
Yes. እኔም ባልሆን እንግዲህ ሌላኛው ሐኪም እንግዲህ እኔ ከወጣሁ በኋላ ያገኛቸውና እንግዲህ አሁን ያያቸዋል።
ይሆናል።
ሁልጊዜ ስኳራቸው እየጨመረ ነው። እንግዲህ ስኳሩ የሚጨምረው ያንኑ ዳቦ ስለሚበሉ ነው። ታምር እኮ የለውም።
ዳቦ በጣም ነው በጣም ነው።
ያንኑ እንጀራ ስለሚበሉ ነው mother። እንግዲህ ያኛው ሐኪም ደግሞ ይመጣና glimepiride አላቸው፣ metformin አላቸው። ከጊዜ በኋላ ይሄ ነገር ከቁጥጥር ውጭ ነው እየወጣ ይላቸውና ኢንሱሊን ይጨምርላቸዋል እዛ ላይ።
አለ።
ገብቶሻል?
እዛው ላይ በቃ።
ኢንሱሊን ይጨምርላቸዋል ያ ሐኪም። በየወሩ ይመጣሉ mother፣ ያንኑ ዳቦ ይበላሉ፣ ያንኑ እንጀራ ይበላሉ። ስኳራቸው እምቢ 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 እያለ ይሄዳል። አሁን አያርገውና እንግዲህ ደህና ናቸው ብዬ ነው የማስበው። ከጊዜ በኋላ ይመጡና እዛው ሐኪም ጋር በየወሩ እንግዲህ ለኢንሱሊን ነበር የሚመጡት። አይኔ በጣም እያስቸገረኝ ነው፣ ብዥ ያለብኝ ነው ይሉታል ሐኪማቸው። Mother አያርግና የእሳቸው አይደለም እንግዲህ አሉ አሁን የአይን ሐኪም ጋር ይልካቸዋል። እንግዲህ አሁን ሐኪሙ ስለ ስንት ዓመት እኮ ተከታትሏቸዋል። አይናቸው ሲጎዳም እሱ ዝም ብሎ ስለ አይናቸው ያስብ ማድረግ የሚችለው እሱ ነው።
እውነት ነው።
የተማርነው እሱ ነው።
በጣም።
መድኃኒቱን ብቻ እየጻፈ ያሰናብታቸዋል። አሁን አይናቸው ብዥ ብዥ ማለት ጀመረ። የአይን ሐኪም ጋር ይልካቸዋል። የአይን ሐኪሙም ምንም አይጠይቃቸውም። በቃ ገብቶሻል። በቃ ስኳር አለበት? አዎ ስኳር አለባቸው። ያያቸዋል። Retina ላይ ችግር መጣ። እንግዲህ በአይን የሚሰጡ መርፌዎች አሉ። ያን ብቻ ሰጥቶ ነው የሚያሰናብታቸው። ያንኑ ዳቦ እየበሉ፣ ያንኑ እንጀራ እየበሉ። So እኔን ጨምሮ የሐኪሞቹ ድርሻ እዚህ ጋር ምንድን ነው? Mother ጤነኛ የነበሩት mother 30 ዓመት በፊት ገብቶሻል። አይናቸው እስኪጠፋ ቁጭ ብለን እኮ ነው ያየነው ሁላችንም።
እውነት ነው።
ቁጭ ብለን ያየናቸው እሳቸው እኛን አምነው የመጡት፣ ገብቶሻል። መድኃኒት ነው የሞላንላቸው። በየወሩ እየመጡ ሲወስዱ የነበረው መድኃኒት አይናቸው እንዲጠፋ፣ አይናቸው እንዳይጠፋ የማይታደግ ከሆነ it's nonsense እኮ፣ የምሬን ነው የምልሽ። Okay፣ የአይን ሐኪሙም በቃ በገባው ልክ ያችን የተጎዳችው retina እንደው የተወሰነ እያከመ ከማቆየት ውጭ ከስኳራቸው mother ን ስለመገላገል ማሰብ አይችልም። እንደዛ አልተማርንማ።
እውነት ነው።
ገብቶሻል? This is totally wrong። ያ ብቻ አይደለም፣ አይንን ምሳሌ ያነሳን እንጂ አይናችን እያየ ኩላሊታቸው መጎዳት ይጀምራል።
እውነት ነው።
ኩላሊታቸው መጎዳት ሲጀምር ሽንት ላይ ምናምን ፕሮቲን ሲታይ creatinine ምናምን እያየን ምናልባት አንዳንድ መድኃኒቶች እናዝ ይሆናል በሽንት በኩል ፕሮቲን እንዳይወጣ የሚያግዝ መድኃኒት ብለን። በሽታው አሁንም አለ፣ ስኳሩ አለ። Mother አሁንም ዳቦ ይበላሉ፣ እንጀራ ይበላሉ። ገብቶሻል? አሁን ኩላሊት መጎዳት ሲጀምር ምንም ነገር በቃ እዚች ጋር ያለውን አናስብም፣ ስኳሩን አናስብም፣ መቀልበስን አናስብም። ትንሽዬ ያችን ጉዳት እንደው የሚያዘገይ መድኃኒት በየወሩ አሁን ተጨማሪ እናዝላቸዋለን። ኢንሱሊን አለ፣ metformin አለ፣ ሌላ ተጨማሪ ኩላሊቱን የሚረዳ መድኃኒት እንጨምርላቸዋለን። ኩላሊትን እየጎዳ ያለው በሽታ ስኳር ነውና ስኳሩ እስካልተቀለበሰ ድረስ ኩላሊታቸው ላይ ያለው damage እየባሰ ነውና የሚሄደው፣ አይናችን እያየ dialysis ላይ ይገባሉ። አይናችን እያየ፣ ገብቶሻል? So አይናችን እያየ በስትሮክ ይመታሉ። አይናችን እያየ heart attack ይይዛቸዋል። So የሕክምና point አንዳንዴ ቆም ብለሽ ስታስቢ ምኑ ጋር ነው፣ ምኑን የረዳ ነው ተታካሚውን? ምንም። ይሄን ያደረግነው ክፉ ሆነን አይደለም። ገብቶሻል? Just እንድናስብ የተደረገውና የ medical system ኡ teaching ኡ ቅድም እንዳልኩሽ ነው። አሁን እንግዲህ እያወራን ነው። ገብቶሻል? 30 ዓመት ከስኳር ጋር የኖረ ሰው ምንም እንኳን የአይን ብርሃናቸውን ጥሩ ቢሆንም የተወሰነ አይናቸው ላይ ጉዳት አድርሷል። By the way የተወሰነ ኩላሊታቸው ላይ ጉዳት አድርሷል። የደም ስራቸውን የተወሰነ damage አድርጎታል። ምንም እንኳን፣ ገብቶሻል፣ ሙሉ በሙሉ functional ባይሆኑም 30 ዓመት ከስኳር ጋር መኖር ቀላል አይደለም። Okay፣ ቆንጆ ዜና ልንገርሽ። አሁን እንግዲህ እስካሁን እንግዲህ horror ነው ያወራነው። Horror ኡን አሁን ወደዛ እናድርግና ቆንጆ ዜና ምን መሰለሽ? ይኸውልሽ ከዚች አሁን ከጀመሩበት ጊዜ ጀምሮ አይናቸው ላይ ያለው ጉዳት ባለበት ይቆማል። ኩላሊታቸው ላይ ያለው ጉዳት ባለበት ይቆማል። ስትሮክ አይመታቸውም። Heart attack አይኖራቸውም። በየትኛውም almost ለብዙዎቹ ካንሰር የመጋለጥ ዕድላቸው አነስተኛ ነው የሚሆነው። እድሜያቸውም ይቀለበሳል። መልሰው ጎረምሳ ይሆናሉ። ቆጣሪያቸውም ወደኋላ ይሄዳል እና ከዚህ በላይ እንደው ምን ማድረግ ይቻላል? የምሬ ነው የምነግርሽ። This is beautiful።
ኧረ በጣም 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 እግዚአብሔር ይመስገን በጣም።
ስለዚህ እንደምትያቸው እማዬ ቀጥይ። Okay፣ ይጠይቁሻል። እንግዲህ ከጊዜ በኋላ አንዳንድ ሰዎች አሁን ይደውሉና የኔ የምከታተላቸው client ኦች "Doc፣ እንግዲህ ስኳሩ ጠፋ፣ ገብቶሻል። እንግዲህ ከወራት በፊት የጀመሩ ናቸው። ስኳራችን ጠፋ፣ ግፊቱ ጠፋ፣ ቦርጩም ጠፋ። ስለዚህ አሁን እንደዚህ ነው እንደምንቀጥለው ወይስ የሚቀየር ነገር አለ?" ይሉኛል። ምን አይነት ነገር እንደ አይ እንጀራዋን እንደው ታዲያ አሁን እንጀራዋን ነው የፈለጋችሁት? አዎ። መጀመሪያውኑ እኮ 10 ዓመት፣ 15 ዓመት፣ 20 ዓመት ከስኳር ጋር የኖራችሁት ያ እንጀራ ስትመገቡ ስለነበር ነው። ስለዚህ ምርጫው የእናንተ ነው። Okay፣ እንጀራ መመገብ ፈልጋችሁ ወደዛ ነው የምትመለሱት፣ ወደ ኢንሱሊን፣ ወደ metformin፣ ወደ በሽታው ነው እንደ ያ no, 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 no፣ አነካም ነው everybody የሚለው። ይበቃታል እያሉ ነው እንግዲህ፣ ይበቃሻል አሉ። Mother ን እንግዲህ ደርሶኛል። Okay፣ ምስጋናውን ተቀብያለሁ። የምትያቸው ግን ምንድን ነው? Just ሙያዊ ግዴታዬን ብቻ ነው የተወጣሁት በገባችኝ ልክ። Okay፣ ሙያዊ ግዴታዬን ብቻ ነው የተወጣሁት በይልኝ።
እሺ ዶክተርዬ።
Thank you.
በጣም እናመሰግናለን። እድሜ ይስጥክ፣ እግዚአብሔር ይባርክ።
Wow, thank you.
Thank you ዶክተር።
Copy link, share አድርጉ።
Recent guest ኦች ውጡ። Recent guest አንቀበልም። Recent guest ኦች ውጡ። አዳዲስ ሰዎች ጋር ላውራ። Okay፣ ግራ የገባቸው ሊኖሩ ይችላሉ። Okay፣ ስኳራቸው ከቁጥጥር ውጭ የሆኑ ሰዎች ሊኖሩ ይችላሉ እና ጸገነት፣ ጸገነት ገብተሻል?
አዎ ዶክተር።
ጸገነት።
አቤት አቤት።
እንዴት ነሽ?
ዶክተር፣ እግዚአብሔር ይመስገን።
Peace፣ ሁሉ ሰላም?
ዶክተር ሰላም ነው? ሁሉ ሰላም፣ ፈጣሪ ይመስገን።
ደህና ነኝ፣ እግዚአብሔር ይመስገን። Yes.
እግዚአብሔር ይመስገን። ዶክተርዬ፣ እንደው ዘር ይውጣልህ፣ መድኃኒዓለም ይስጥህ። እኔን እንደገና ፈጠርከኝ። እንደው እግዚአብሔር ዘር ይውጣልህ። ልጅ ካለ ልጆች ይውጡልህ። ሲቀጥል ዶክተር የካሶሳ ነው የምደውለው። ይሰማላ?
ይሰማኛል።
አዎ፣ A1C 10.3 ነበረ አንተን ሳገኘ። Fasting 220 ነበረ። Random ኤ 395 ነበር። ያው ስኳሩን ካወቅኩኝ 3 ዓመት ይሆነኛል። ግን በቃ መድኃኒት ጀምሪ አትጀምሪ በሚለው እታገል ነበር ዶክተር። ከዛ መድኃኒዓለም እንግዲህ አንተን ሰጠን። ይኸው አንተን ከሰጠን በኋላ ይኸው እዚህ ጋር የሚለቀቀውን ነገር እየተከታተልኩኝ እንደገና ተፈጠርኩኝ ዶክተር። እድሜ ላንተ፣ እድሜ ላንተ፣ ኑርልን። እንዳንተ አይነት ሰው ይብዛልን። ይሄ ነው ምለው ዶክተርዬ። እና ብዙ ጊዜ አስገባኝ ብዬ ለምንሃለው ለምንሃለው፣ በቃ ላገኘ አልቻልኩም። አሁን ያለው ጾም ሲገባ ጾም እጾማለሁ። ትንሽ ከበደኝና ትንሽ ምንድነች fasting ኤ 130 ገባችብኝ ዶክተርዬ። አቮካዶ ደግሞ ትንሽ እጥረት አለ እዚህ፣ እሷ ትንሽ አለችብኝ።
የት ነው ያለሽው?
አሶሳ።
አሶሳ፣ አሶሳ የምንሰማለን እንደ እኔ እኮ እዛ የምንሰማ አይመስለኝም።
ኧረ ኧረ ዶክተር፣ ኧረ family ዎቼ አራት ነን እኔ ጋ አንተ ጋር አንተን የምንከታተል። አሁን አንተን ካገኘው 2 ወሬ ነው። ወደ 6 ኪሎ ቀንሻለሁ። በቃ እንደገና ሌላ ሰው መስያለሁ። ፈጣሪ ይስጥ።
ይኸው እኛም መስለናል እኮ።
አሁን ትንሽ
እኛም እኮ እንዲህ እያልን ነበር ሲኖር ነው። ስንት ዓመት፣ 15 20 ዓመት እኮ እንዲህ እያልኩ ነው የኖርኩት። By the way።
እውነት አይቻለሁ፣ አይቻለሁ ዶክተር።
ገብቶሻል?
አይቻለሁ። አዎ ዶክተር። እና ትንሽ
ይኸው ለእኔ የሰራም
ትንሽ random ኤ fast እንትን random 78 እየገባች ትንሽ ታንቀጠቀጠኛለች አንዳንዴ፣ 78 ይገባብኛል።
78 መጥፎ እኮ ነው። መድኃኒት ላይ ነሽ እንዴ? No.
ኧረ አልጀመርኩም።
መድኃኒት ላይ ነሽ? እችን ስሚያ፣ ይኸውልሽ፣ እችን ስሚ።
እሺ።
ስኳርን የሚያወርደው ምናልባት 78 ዝቅ አለ ብለሽ እየፈራሽ ከሆነ ብዬ ነው ይሄንን የምልሽ። ስኳርን የሚያወርደው የስኳር መድኃኒት ነው። የስኳር መድኃኒት ላይ እስካልሆንሽ ድረስ ስኳሬ ዝቅ ይላል ብለሽ አትጨነቂ።
Hello ዶክተር።
Okay፣ ሰምተሽኛል?
Connection ነው ዶክተር።
ሰምተሽኛል? አሁን ይሰማል?
አሁን ይሰማል ዶክተር።
ስኳርን ዝቅ የሚያደርገው የስኳር መድኃኒት ነው።
እሺ።
እሺ።
እሺ ዶክተር።
የስኳር መድኃኒት ላይ እስካልሆንሽ ድረስ ስኳሬ ዝቅ ይላል ብለሽ አትጨነቂ። አንድ ይህን ቁልፍ ያዝሽ አይደለም?
እሺ ዶክተር።
ስኳርን ከፍ የሚያደርገው እንጀራ፣ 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 ዳቦ፣ ዳቦ፣ ሩዝ፣ ፓስታ፣ መኮሮኒ፣ ለስላሳ እነዚህ ናቸው። ስለዚህ አንቺ እነሱም ላይ አይደለሽም፣ ገብቶሻል?
ዶክተርዬ።
እነ እንጀራ ዳቦም ላይ አይደለሽም። እንግዲህ የተለወጥሽውም ለዚያ ነው። የስኳር መድኃኒት ላይ አይደለሽም።
ስለዚህ ስኳሬ ከፍ ይላል ብለሽም አትጨነቂ፣ ዝቅ ይላል ብለሽም አትጨነቂ። Enjoy አድርጊ። ጾም ነው አሁን፣ ጾመኛ ነሽ?
Connection። ዶክተርዬ፣ connection ትንሽ አስቸገረ፣ ይቅርታ።
የለውም። ቆይ ቆይ፣ አትውጪ። Tap tap ያደርጉልሻል። 201 ሰዎች አላችሁ። Copy link፣ share፣ tap tap አድርጉ። የአሶሳዋ ልጅ እየተቸገረች ነው። ይሰማሻል አሁን?
ይሰማኛል ዶክተርዬ።
So ያልኩሽን ሰምተሻል? ምንድን ነው ያልኩሽ? ስኳር መድኃኒት ላይ እስካልሆንሽ ድረስ ስኳር ዝቅ አይልም።
እሺ።
እንጀራ ላይ እስካልሆንሽ ድረስ ስኳርሽ ከፍ አይልም።
እሺ።
ቀላል እኮ ነው።
እውነት ነው ዶክተርዬ፣ የእውነት።
ቀላል እኮ ነው።
አይ የእውነት የምትሰማኝ ስሜት የሆነ ማሽኗ አለች እንደዛ ትሆንብኛለች።
በቃ ይኸውልሽ እ?
ለዛ ነው የፈራው። የሆነ የመድከም የድካም አይነት ስሜት ይሰማኛል።
በቃ ይኸውልሽ አሁን ያልኩሽን ቁልፍ ነገር ይዘሻል አይደል? ስኳርሽ ዝቅ አይልም፣ ገባሽ? ከፍም አይልም። አሁን በነገርኩሽ ምክንያት አስሬ ጠዋት ተነስተሽ ለምን እንደው ጣትሽን የምትወጊ በመርፌ? ገብቶሻል?
እሺ።
በሳምንት አንድ ጊዜ፣ okay፣ በ10 ቀን አንድ ጊዜ ዝም ብለሽ እንደ እሱንም ዝም ብለሽ check አድርጊ እንጂ ብድግ ብሎ 400 500 የሚገባ ስኳር የለም። ምክንያቱም ስኳር ከፍ የሚያደርጉ ምግቦች ላይ አይደለሽም። Okay።
ዶክተርዬ፣ እሺ።
ዝቅም አይልም። After all 78 normal ነው እንጂ ዝቅ ያለ ስኳር አይደለም። ዝቅም አይልም። ምክንያቱም መርፌ ላይ አይደለሽም። ስኳር ዝቅ የሚያደርጉት oral hypoglycemics እና እነ ኢንሱሊን ናቸው። በነፃነት ኑሪ። Walk እያደረግሽ ነው?
በጣም አደርጋለሁ።
Yes.
እዛ ላይ አጠባለሁ።
Walk.
የ1 አመት ከ3 ወር ልጅ አለኝ። አዎ፣ ነርስ ነኝ። ደም ባንክ ነው የምሰራው። እንደዛ ነው ዶክተር።
Yes, okay። አንቺን ያገኙሽ okay፣ የአሶሳ ሆስፒታል ነው መሰሪው ጤና ጣቢያ?
አይ፣ ደም ባንክ ነው። ደም ባንክ፣ blood bank።
ደም ባንክ ነው መሰሪው። Yes፣ እንግዲህ እድለኛ ናቸው እንግዲህ በአንቺ በኩል እንደው service የሚያገኙ ሰዎች፣ because ገብቶሻል፣ ራስሽ ላይ አይተሻል። እከሌ ስኳር አለበት መድኃኒት ወስዳ ሲባል ራስሽ ሄደሽ ታገኘዋለሽ። ገብቶሻል። ምግቡን ይሄን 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 አድርግ ብለሽ guide ታደርጊዋለሽ። እና እኔም እንደሱ ነው ያደረገኝ። መጀመሪያ ላይ እዚህ ውስጥ እገባለሁ ብዬ አላሰብኩም ነበር። የሚዲያ ሰውም አይደለሁም። ገብቶሻል። Normal ልክ እኔም አንቺም የተማርነውን medical practice ነበር ሳደርግ የኖርኩት። በራሴ ጉዳይ እንዳወቅሹ ኢቢኤስ ላይ አይተሻል ብዬ አስባለሁ። ህይወቴን ለመታደግ እሺ አመፅ ውስጥ ገብቼ አሌ መድኃኒት መዋጤ አይኔን እንዳይጠፋ ማያረግ ከሆነ okay what's the point ብዬ ነው እንግዲህ fight አድርጌ መጨረሻ ላይ እዚህ ጋር የደረስኩኝ።
አዎ፣ ኢቢኤስ ላይ አየሁኝ፣ አዎ።
Okay፣ እኔን ከጠቀመኝ በኋላ ለስኳሬ ብዬ የጀመርኩት አመጋገብ እኔን ጎረምሳ ካረገኝ በኋላ ወጥቼ መጮህ ጀመርኩ። Please አንቺም ወጥተሽ ጩሂ። Serious ነው የምነግርሽ። Because ከአንቺ በላይ እኮ እ?
እየተናገርኩ ነው። ቢሮ ላይ አዎ፣ ቢሮ ላይ ምን በቃ ምንድን ነው እንደገና ሌላ ሰው ሆንሽ እኮ፣ የ16 ዓመት ሆንሽ እኮ እያሉኝ በቃ እየነገርኳችሁ ነው እንደዚህ እንደዚህ ብዬ። ያው ቤተሰብ አራት ነን አንተን እየተከታተልን እንደዚህ የጀመርነው። Brother ኤ ወደ 13 ኪሎ ቀንሷል። እና እንደዚህ ነው በቃ እየተናገርኩ ነው።
ከፍ አድርጊ፣ ገብቶሻል። ከፍ አድርጊ የምልሽ ምንድን ነው፣ ጤና ቢሮ ሂጂ ወይ ሆስፒታል ሂጂ እና ሐኪሞቹን አግኙ። Okay፣ እኔ እኮ አንዷ ምሳሌ ነኝ። ይኸው የራሴን ስኳር እኮ ቀልብሻለሁ፣ ለዚያውም ጠግቤ እየበላሁ። Okay፣ እንዲህ ጅፍጅፍ ያልኩኝ ሴት አሁን እኮ አምሮብኝ ይኸው እያያችሁ ነው። እና ምንድን ነው ቆማችሁ የምትጠብቁ? ሰዎች ሲሞቱ ለምንድን ነው የምታዩት? በያቸው። በስኳር ነው እያልኩ ያለሁት፣ በሌላ ነገር እያልኩ አይደለም ያለሁት። እና
አዎ።
አንዳንዴ ይኸውልሽ፣ አንዳንዴ because ያንቺን ህይወት save ካረግሽ በኋላ የሙያዊ ግዴታም እኮ አለብሽ። ወጥተሽ የመጮህ ሙያዊ ግዴታም አለብሽ። ደም ባንክ ላይ የምትሰሪውን ስራ አውቃለሁ፣ huge ነው። ባገኘሽው አጋጣሚ ግን because ብቻሽን ቁጭ ብለሽ እኮ አትለውጪም። ጤና ቢሮ ሄደሽ የሚመለከታቸውን አካላት ሆስፒታል ሄደሽ የሚመለከታቸውን አካላት ስታወሪ ግን act ማድረግ ይጀምራሉ እነሱ።
እውነት ነው፣ እውነት ነው፣ እውነት ነው ዶክተር።
So አቮካዶ የግድ አይደለም። ስለ አቮካዶ ነው የጠየቅሽን፣ የግድ አይደለም። ምንድነው የምታደርጊ? Olive oil ለማግኘት ሞክሪ። Olive oil ሱፐር ማርኬቶች እናንተ ጋር የሉም? እንደ አሶሳ ይኖራል። ትልቅ ከተማ ነው።
አዎ አለ፣ ግን ግብአቱ ብዙም አይገባም።
No, ሱፐር ማርኬት olive አሶሳ ላይ አንድ የቆዩ client አሉኝ። በጣም የሚታወቁ ሰው ናቸው። ስማቸውን ላለመጥራት ነው እና ቆንጆ ቆንጆ ምግቦች ይልኩልኝ ነበር። ትልቅ ሆቴል አላቸው እዛ አሶሳ ላይ። Okay፣ olive oil ም እንዳለ አውቃለሁ። አሁን ጊዜው ቆይቷል። ከዓመት በፊት ነበር join ያደረጉኝ። ግን olive oil ጠይቂ ታገኛለሽ። Okay።
እሺ።
አቮካዶ የተለየ ነገር ኖሮ አይደለም። አቮካዶ ብዙ ጊዜ እንደዚህ ብሎ fat ስላለው አቮካዶ ከባቄላ በፊት ከቦሎቄ በፊት አቮካዶን ቢበሉ even starch ናቸው። እነ ባቄላ starch ናቸው እንደምታውቂው፣ እነ ቦሎቄ starch ናቸው። እና ምንም እንኳን የስንዴ ያክል የዳቦ የእንጀራ ያክል ባይሆኑ ስኳር ከፍ ያደርጋሉ። አቮካዶ ቀድመሽ መብላትሽ ያን ይቀንሳል። ይሄ ነው purpose ኡ። ስለዚህ ምን ታደርጊያለሽ መሰለሽ? አሁን እነ ጎመን አሉ አይደል? ጥቅል ጎመን ምናምን አሉ። አትክልት ችግር አለ ብዬ አላስብም።
አሉ።
አትክልትሽን ከመብላትሽ በፊት olive ጨምሪበት፣ olive ጨምሪበት። እሺ ገብቶሻል? Olive ስትጨምሪበት አትክልቱ ፋይበር አለው፣ እሱ olive oil ደግሞ fat አለው። እሱን combine አድርገሽ መጀመሪያ ከበላሽ በኋላ ባቄላሽን ብትበይ፣ አተር ምስርሽን ብትበይ ንቅንቅ አይልም። እዛ ጋር ንቅ ያደርግልሻል። በአቮካዶ ቦታ olive oil ኡ፣ ምክንያቱም fat ነው ያኛውም ይሄኛውም fat ነው። ይሄንን trick ተጠቀሚ። ሌላው ቦሎቄውን ባቄላው ምስሩንም ከመብላትሽ በፊት olive ን እዛ ላይም ጨምሪ ከመብላትሽ በፊት፣ ገባሽ? ባዶውን ባቄላ ከመብላት ይልቅ olive ስታደርጊበት ምን ይሆናል? አሁንም ያ fat ያንን starch እዛው እምቅ ያደርግልሻል።
እሺ።
Wow!
እሺ አባቴ፣ በጣም ነው የማመሰግነው።
የተለየ guidance የሚያስፈልግ ከሆነ አለን።
መጨረሻ ላይ የምጠይቅህ ዶክተር
በርቺ።
እሺ፣ መጨረሻ ላይ የምጠይቅህ BP ትንሽ ይቀንስብኛል ምግቡን ከጀመርኩ በኋላ የሆነ 90 በ62፣ 90 በ65 ይሆንብኛል።
Ignore አድርጊ።
ትንሽ ለማዞር አይነት ነገርም ያደርገኛል።
Ignore አድርጊ፣ ችግር የለም። ጨው ሞቅ አድርጊ። ምግብሽ ላይ ጨው ሞቅ አድርጊ። Simple። ለምን መሰለሽ? ይኸውልሽ በፊት diabetic በነበርሽበት ጊዜ ከፍተኛ ኢንሱሊን ነበር ስታመርቺ የኖርሽው። ኢንሱሊን ደግሞ ሰውነታችን ውስጥ ጨው እንዲጠራቀም ነው የሚያደርገው። አሁን የጀመርሽው አመጋገብ ኢንሱሊን ሆርሞኖችን ዝቅ ስለሚያደርግ ብዙ ጨው እየወጣ ነው፣ ከደምሽ እየወጣ ነው በሽንትሽ በኩል። ስለዚህ መፍትሄው ምንድን ነው? ጨው ሞቅ አድርጊ። አንዳንዴ ደግሞ ውሃሽ ላይ ራሱ በአንድ ሻይ ማንኪያ ጨው እያደረግሽ ውሃውን ቋ አድርጊ። Simple።
እሺ ዶክተር፣ እሺ፣ ክፉ አይንካልኝ። ወጣ ግባል መድኃኒዓለም ይስጥ የኔ ወንድም። እንዳንተ ያሉ ሰዎች ብዝት ይበሉ። እሺ ዶክተርዬ አመሰግናለሁ። እሺ መድኃኒዓለም ይስጥ። ቻው። እሺ አባቴ።
አሜን አሜን። ቻው። 200 ሰው ይታየኛል። እጸገነት የጤና ባለሙያ ናት፣ ነርስ ናት። አሶሳ ነው የምትኖረው። Follow አርጓት። እሺ 200 ሰው follow አርጓት፣ ታስተምራችኋለች። ራሷ ላይ የራሷን እጅግ ከፍ ያለ ስኳር የቀለበሰች ጀግና ናትና በአንድ ቁጥር አጨብጭቡላታ። እንዴ የምሬን ነው። ቃልም ገብታለች። እሺ አሶሳ ላይ ያላችሁ ሰዎች okay፣ ከስኳር ጋር fight እያደረጋችሁ ያላችሁ ሰዎች፣ ከቦርጭ ጋር እየታገላችሁ ያላችሁ ሰዎች፣ ከግፊት ጋር እየታገላችሁ ያላችሁ ሰዎች ጸገነት አለችላችሁ። Call አድርጓት። Yes፣ 213 ሰው ይታየኛል። Okay፣ ከተማችሁን ጻፉልኝ። ትንሽ እንረፋ፣ ሰፈራችሁን እኒህ። ከተማችሁን ጻፍ ጻፍ አድርጉልኝ። ሰፈራችሁን ማየት አለብኝ። እኔም ልረፍ ትንሽ። ማሚቶ፣ አለም ገና፣ ጄኔቫ፣ ቦረና ነገሌ፣ ፍራንስ፣ ኳታር፣ አዋሳ፣ ባህር ዳር፣ ደብረ ዘይት፣ yes፣ ቻርሎቴ፣ ቦሌ፣ ድሬ ዳዋ፣ ባህር ዳር፣ yes። ማሚቶ recent guest ነሽ ወይ ነህ? ስለዚህ recent guest አላስገባም። ቅርብ ጊዜ የገባ ሰው ድጋሚ አይገባም። ቅርብ ጊዜ የገባችሁ ሰዎች request ኣችሁን አንሱ። እሺ፣ because chance መስጠት አለበት። ዩቲዩብ ላይ ስለምንጭን እዛም ታገኛላችሁ እና ድጋሚ የምትገቡ ሰዎች ብርሃን Here comes ብርሃን።
ዶክተር። አቤት፣ እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
ይሰማል ዶክተር?
እንዴት ነህ ብርሃን? አዎ ይሰማል።
እግዚአብሔር ይመስገን። እኔም ያው እንግዲህ አሁን አዲስ ገቢ ነኝ አንተ ጋር እ? ያው በልጅ የተነሳ ነው ወደ አንተም የመጣሁት። ልጄ አንድ 14 ዓመቷ ነውና አሁን type 1 ብለውኝ አሁን ኢንሱሊን እንትን ብላለች እና ሳምንቷ ነው አሁን። እና እስቲ የምትመክረኝ ነገር ካለ ብዬ ነው ወደ አንተ የመጣሁት ደግሞ።
የት ነው የምትኖረው? አዲስ አበባ ናት?
አዲስ አበባ፣ አዎ፣ አዲስ አበባ ጎተራ ነኝ።
እንደው ግንዛቤ አለ ወይ? በፊት ስለ type 1 ግንዛቤ ነበረ ወይ? የምታውቀውን ያክል ንገረኝ እስኪ።
በፍጹም ብዙም ግንዛቤ የለኝም። ከዚህ በፊት አንድ ዘመድ ነበረና እሱ ላይ ስኳር ስለማይና ትንሽ ያደረሰበትን ነገር ስለማቅ አሁን እሷ ላይ ደግሞ ሲመጣ በቃ ታውቃለህ የልጅ ነገር በቃ ትንሽ እንትን አለን፣ በጣም ጎዳኝ።
አይዞን።
እና እስቲ
አንዳንዴ ገብተዋል ማንጠብቃቸው ነገሮች ይመጣሉ በልጅ ላይ፣ በ family ላይ እና
አ አ
የመጀመሪያው ነገር accept ማድረግ ነው።
Okay.
ድምፅ እንትን ያስተጋባ፣ ድምፁን እስኪ mute አድርገው።
Okay፣ ቆይ አንዴ እሺ፣ እንትን ላይ ስለሆነ ነው በራሴው ላድርገው። ቆይ ይቅርታ።
Tap tap አድርጉ። Connection poor ነው እ?
ቀጣዩን ፕሮግራም እና የመጨረሻውን ፕሮግራም አቀርብላችኋለሁ። ሱረቱል ሐሽር ምዕራፍ ቁጥር 19።
እሺ ዶክተር፣ አሁንስ?
Yeah፣ አሁን ቆንጆ ነው። Yes, so የመጀመሪያው ነገር accept ማድረግ ነው። ገብተዋል። Accept ማድረግ ነው እንጂ accept ከመቀበል ውጭ የትኛውም ሌላ መንገድ አንተንም ይጎዳሃል፣ እሷንም፣ the whole family ነው የሚጎዳው። Accept አድርጉ። የመጀመሪያው ነገር because ምን ያረከው wrong ነገር አለ አንተ፣ ገብቶሃል። በአንተ fault የመጣ ነገር አይደለም። Okay, type 1 ናት ብለኸኛል። Type 1 መሆኗን መቀየር አንችልም አይደለ? እሱን አንቀይርም እኮ። መቀየር የምንችለው ምን እንደሆነ ልንገርህ። ይኸውልህ፣ ወደዛ ከመግባቴ በፊት ዘመዴ ያልከኝ ሰውዬ ስኳር ምን ምን አደረሰበት? እሷን part ንገረኝና ይጠቅመናል። ወደ ልጅ እንመጣለን።
አዎ፣ ብዙ ነገር ኩላሊቱን አንዳንድ ነገር እንትን ብሎ አሁን እንኳን አርፏል። ትንሽ ወደ አመት ከምናምን እንደዚህ አካባቢ ሆኖታል። እሱን ስላየው በቃ ትንሽ መቀበል አቅቶ ነበረ እና አሁን ግን ያው ያለውን ነገር
ኩላሊቱን ምን አደረገው?
እሱን አድክሞት ነበር እና
ኩላሊቱን ምን አደረገው?
Fail አድርጎታል።
Dialysis ላይ ነበር።
Dialysis አልጀመረም፣ ግን በቃ ነገሮች እንትን ስላላሉለት ነው በዛው እንትን ያለ።
ሌላስ ሌላ case እንደው ሌላ የመጣበት ነገር አለ የምታውቀው? ስትሮክ፣ የልብ ችግር እንደዚህ አይን ላይ?
አይን ላይ እንትን ይሄ የሐሞት ጠጠር ነው ምናምን እንደዚህ አይነት ነገር ተፈጥሮበት ኦፕሬሽን ምናምን አድርጎ ነበር።
ሲያርፍ ስንት ዓመት ይሆነዋል?
እሱን ነው እንጂ ወደ 47 አካባቢ ነው።
በጣም young ነው እንግዲህ አስብ። Okay, so ስለ ሚጣ ነው የምናወራው። የስኳር በሽታ አይደለም አይን እንዲጎዳ የሚያደርገው። በደንብ ያዝ ይሄንን። ሚጣዬ type 1 ናት። እሺ፣ type 1 መሆኗን አንቀይርም። Okay፣ የስኳር በሽታ type 1 መሆኑ አይደለም አይኗን የሚጎዳው፣ ኩላሊቷን የሚጎዳው type 1 መሆኑ አይደለም። የሚገርም ነገር የስኳር ቁጥጥሯ ነው። የስኳር ቁጥጥሯ perfect ከሆነ ሚጣዬ ቅድም የነገርከኝን የዘመድህን ወይ የጎረቤት አይነት fate አይገጥማትም። ገብቶሃል? ምክንያቱም የነገርከኝን ዘመድህን ያን ሁሉ total damage ያመጣበት type 2 መሆኑም አይደለም። አሁን በምናወራው ልክ ስላልገባን ስኳሩን መቆጣጠር ወይ መቀልበስ ስላቃተን ነው። ምንድን ያልኩ የስኳር በሽታ ሳይሆን የስኳሩ ከፍ ማለት ነው። አይን ላይ፣ ኩላሊት ላይ እያንዳንዱ organ ን damage አድርገው ልክ እንደ ዘመድ በ40ዎቹ ሰዎች የሚያሰናብተው የስኳር ቁጥጥር ነው። Yes፣ ስለዚህ type 1 መሆኗን መቀየር አችልም። Type 1 ሆና ግን ስኳሯ እርግት ብሎ normal ሆኖ ቀሪ ዘመኗን አግብታ ወልዳ productive ሆና እንድትኖር ማድረግ እንችላለን። ይሄን ነው የምናወራው። Yes. So ምንድን ነው የበላችሁ
አሁን ይሄንን ምን መሰለህ ዶክተር፣ እ? አንድ ሁለት እንቁላልና አቮካዶ ነው በልታ የሄደችው። ብሮኮሊ፣ ሰላጣ ምናምን ምናምን ደግሞ አድርገን ልከናታል። ትምህርት ቤት ነው አሁን ያለችውና ያው ሳምንት ሆነኝ አንተን እንትን ካልኩና በደንብ ያንን ነገር observe አድርጌ ነው ይህንን ነገር ላደርግላት የቻልኩት እንጂ ሰሞኑን የመረበሽ ነገር ስለነበረኝ ቆይ ቀጥታ አንተን join አድርጌ ወደ አንተ መጣልህ የሚል ሀሳብ አለ።
Don't worry፣ አሁን ምንም ችግር የለውም። በቻልኩት መንገድ ሁሉ እረዳታለሁ። ችግር የለውም። ሚጣ ያለችበት እድሜ ደግሞ ቆንጆ ነው፣ ደስ የሚል ነገር ነው። ገብቷል። አሁን ትናንሽ ልጆች አሉኝ client ኦች፣ 7 ዓመት የ8 ዓመት ልጅን ከነገ ጀምሮ ዳቦ እንዳትበላ እንጀራ እንዳትበላ ብለህ ብትለው ያስቸግራል፣ ያምጻል፣ ያስቸግራል። ጓደኞቹ የበሉትን ወንድሞቹ የበሉትን ካልበላ ብሎ ነው የሚያስቸግረው። Client ስላለኝ ነው እንደዛ። ሚጣዬ ግን she knows፣ 14 ዓመቷ ነው። ለዚያውም ሴት ናት። በደንብ understand ታደርጋለች። ገብተዋል። የመጀመሪያው ነገር ለምን እንጀራ እንደማትበላ ለምን ዳቦ እንደማትበላ በደንብ የምትረዳበት እድሜ ላይ በመሆኗ ብዙ ሀሳብ አይግባ። Okay፣ ትልቁ ነገር ምንድን ነው? አሁን መድኃኒት ላይም ስላለች ቀጥታ አሁን ከነገ ጀምራችሁ እንደዚህ እንደዚህ አድርጉ ማለት አልችልም። ዋና concept ጠዋት ያደረጋችሁት ነገር ነው። Okay፣ ጠዋት ያደረጋችሁት ነገር አሁን ለሚጣ ፍርፍር እኮ አላበላችኋትም። Okay፣ እንጀራ በወጥ እኮ አላበላችኋትም። ስኳር ከፍ እንደሚያደርግ ግንዛቤ ነበረ ማለት ነው። ያበላት ምግብ ስኳሯን ብዙ ከፍ አያደርግም። ስለዚህ የሚያስፈልጋት የኢንሱሊን መጠን ምን ይሆናል? ዝቅተኛ የኢንሱሊን መጠን ነው የሚያስፈልጋት። Okay፣ ስለዚህ ከኔ ጋርም ሆነ ከሌላ ሐኪም ከሚከታተላት ሐኪም ጋር ሄደህ ፊት ለፊት ይኸውልህ ልጄ type 1 መሆኑን አውቃለሁ። Type 1 መሆኗን መቀየር አልችልም፣ ግን አመጋገቧን ቀይሬ በትንሽ የኢንሱሊን dose ስኳሯ ሳይዛባ ከፍ ሳይል ቀሪ ህይወቷን እንድትኖር ስለምፈልግ ይሄንን ደግሞ ስለጀመርኩ guide አድርገኝ፣ በምትበላው ምግብ ልክ ኢንሱሊኔን የሚጣን ኢንሱሊን perfect እንዲመጣልኝ guide አድርገኝ ብለህ ሐኪምህ ጋር ማውራት ትችላለህ። Personally ደግሞ እኔም ጋር communicate እያደረግን ነገሮችን መልካም ማድረግ እንችላለን። ይሄ ስለዚህ ከዚህ አይነት እሳቤ ውጣ። የመጀመሪያው ነገር አንተ ራስህ ላይ ስራ። ይሄንን ያልኩ because በአንተ ጥፋት ባልመጣ ነገር እኮ ራስን ፈጽሞ መውቀስ ፈጽሞ Not እስከዛ ውጡ። Okay፣ ያ feeling እሷንም ይጎዳታል። As if nothing happen እንዳደረገ ነው እሷ ጋር ማውራት ያለባቸው። በግልጽ አውሩ። Okay፣ type 1 by the way አንድ ነገር እንደው በምሳሌ ነገሮችን ስናወራ ግልጽ ነው የሚሆነው። እና ጓደኛዋን አስብ። አንድ ጓደኛዋን ዝም ብለህ ጓደኛዋ type 1 አይደለችም። Okay፣ ሚጣዬ type 1 ናት። ሚጣ type 1 በመሆኗ ከፍተኛ ስኳር ከፍ የሚያደርጉ ምግቦችን አትመገብም። አይደለ? እንደዛ ነው የተግባባን ያለ ነው። ያችኛዋ የሚጣ ጓደኛ type 1 አይደለችም። ያገኘችውን ምግብ ነው የምታግበሰብሰው። ምክንያቱም እንደዚያ ጥንቃቄ ማንም አያስተምራትማ። እንጀራዋን ትበላለች፣ ወጧን ትበላለች፣ ኬኳን ትበላለች፣ ዳቦዋን ነገረኝ ሁሉንም ነገር። Okay፣ የዛሬ 30 ዓመት ሚጣና ጓደኛዋ ቢገናኙ ሚጣዬ ቅልብጭ ያለች፣ okay፣ maybe mid 40s ነው የሚሆናት እንግዲህ 40 ዓመት አጋማሽ የሆነች ጤነኛ ሴት ናት። ያችኛዋ በዛ ከቀጠለች ብዙ የስኳር መድኃኒት ላይ ነው የምትሆነው። Type 2 develop አድርጋ ማለት ነው። አሁን ገባህ አይደለ? ገብቶሃል በደንብ? በደንብ understand አድርገኸኛል። እንደዛ ነው የገባኝ።
ልክ ነህ፣ ልክ አዎ፣ ተረድቻለሁ ዶክተር።
Yes፣ ስለዚህ ጤናማ አመጋገብ ነው የምትመገበው። Okay፣ በሚጣና በጓደኛዋ መካከል ያለው ልዩነት ጓደኛዋ ጣፊያዋ ለምትበላው ኬክ እና junky ምግቦች እስከተወሰነ ድረስ ብዙ ኢንሱሊን ያመርትላታል። ያ ከፍተኛ ኢንሱሊን ነው ያችን የሚጣን ጓደኛ ቶሎ የሚያስወፍራት፣ የሚያስረጃት፣ የሚያስገረጅፋት፣ ለስኳር በሽታ፣ ለግፊት በሽታ፣ ለኮሌስትሮል በሽታ፣ ለብዙ ካንሰሮች ያችኛውን ልጅ ያጋልጣታል። የሚገርምህ ነገር ምክንያቱም ለምትበላው ምግብ ከፍተኛ ኢንሱሊን ነው ጣፊያው የሚያመርተው። ሚጣዬ ግን የምትበላው ምግብ ብዙ ኢንሱሊን እንድትወስድ አያደርጋትም። ትንሽዬ ኢንሱሊን ነው የምትወስደው እሷ መጥና ትንሽዬ ኢንሱሊን ነው የምትወስደው። ቅድም ያልኩ ያችኛው ጓደኛው ላይ happen የሚያደርገው ነገር እሷ ጋር የለም። ስለዚህ don't worry, okay፣ communicate አድርጉኝ። ማድረግ የሚገባን ነገር እየተመካከርን okay right ኡን መንገድ guide አደርጋችኋለሁ። Don't worry። አለች እንዲ አሁን ሚጣውን አጠገብ የለችም፣ ትምህርት ቤት ናት።
ትምህርት ቤት ነች። አሁን ወደ 10 ሰዓት ላይ ነው የምትገባው።
That's good። እንግዲህ ከኔ ጋር እንዳወራህ ይኸውልህ፣ ከኔ ጋር እንዳወራህ ንገራት። Okay፣ ይሄኛውን ቪዲዮም እንጭነዋለን፣ ማታ ላይ እንጭነዋለን እና አብራችሁ ቁጭ ብላችሁ እዩ። ማን ነው ስሟ?
ያኔት፣ ያኔት ብርሃን።
ያኔት፣ ያኔትን የምትላት ነገሽ ብሩህ ነው በያት በላት። እሺ፣ ነገሽ ብሩህ ነው ያኔት በላት። Future ዋ bright ነው።
እሺ ዶክተርዬ በጣም አመሰግናለሁ። እሺ። እሺ ዶክተርዬ አመሰግናለሁ በጣም።
Thank you። ቻው። እሺ ቻው። So register ማድረግ የምትፈልጉ መቅደስን አግኘዋት። 40% discount አድርጋላቸዋለች። Session ኑ እስከሚያልቅ ነው 40% discount የሚሰራው። ምናልባት ስልክ በዝቶባት ባታነሳላችሁ text አድርጉላት። Text ካደረጋችሁ okay at the end እንኳን ታስተናግዳችኋለች እና እችን የ live session ኗን time ተጠቀሙ። ፍቅር welcome። Tap tap አድርጊ እሺ። Copy link, share። Recent guest ኦች ድጋሜ መግባት አይቻልም።
User 92 ገብተሻል? User 92።
አቤት አቤት ዶክተር።
እንዴት ነሽ?
ገብቻለሁ ዶክተር፣ ይሰማኛል።
Peace.
አለሁ፣ እግዚአብሔር ይመስገን።
ይሰማል?
ደህና ነህ?
ድምፅሽን ከፍ አድርጊ።
ይሰማል ዶክተር?
ይሰማል። ድምፅሽን ትንሽ ከፍ አድርጊ።
አሁን
ይቆራረጣል፣ ይሰማል። ደህና ነሽ ወይ? Peace፣ ሁሉ ሰላም?
እሺ ዶክተር፣ በጣም አመሰግናለሁ። ሁሉ ሰላም፣ እንዴት ነህ አንተ? እግዚአብሔር ይመስገን። ይሰማል ወይ?
ይሰማል። So ከየት ነው የገባሽው?
Hello?
ከአዲስ አበባ ነው? ከየት ነው የገባሽው?
ከጭሮ፣ ከሀረር፣ ጭሮ የሚባል ሀገር ሀረር ነኝ።
ጭሮ፣ yeah፣ ጭሮ፣ ከጭሮ ነው የገባሽው።
አዎ።
ኔትወርክ ያስቸግራል እዛ።
አዎ።
So ንገሪን ስለ አንቺ፣ ከምን ጋር ነው የምትታገዩ?
ኔትወርኩ ትንሽ ይገባል።
እድሜሽን፣ ክብደትሽን ንገሪን። Hello?
እድሜ አሁን 50 ነው። እድሜ 50 ነው ዶክተር።
እሺ።
ክብደቴ እኔ አሁን አንተ መከታተል ከጀመርኩኝ አንድ 3 ወር ሆኖኛል።
ይሰማኛል።
Live እንደዚሁ እያየሁ እከታተልሃለሁ። ስኳር ነበረብኝ። በቃ ከ3 ዓመት በፊት ግፊት ነበረኝ። ኮሌስትሮል ተብሎ መድኃኒት ወስጃለሁ። እነዚህ መድኃኒት ተጠቃሚ ነኝ እና ግን አንተ የምትሰጠውን እንትን እየተከታተልኩኝ አሁን እግዚአብሔር ይመስገን ሁሉ ነገር ተስተካክሎልኛል። ወደ አንተ መቅረብ አልቻልኩም ነበር። ብዙ ጊዜ ሞክር ነበረ። አሁን ያለኝ የሁሉ እንትን ስኳሬ normal ነው፣ ግፊት normal ነው፣ ኮሌስትሮልም የ normal ሰው ነው ያለኝ። ግን መድኃኒት አላቆምኩም፣ መድኃኒት እየወሰድኩ ነው። ክብደቴ 107 ነበርኩኝ፣ አሁን 88 ነኝ። ይሰማል ዶክተር?
ያው ይሰማል።
እና አሁን 88 ኪሎ፣ 85 ነኝ፣ 85 ገብቻለሁ። አሁን ሁሉ ነገር በጣም በጣም ጤነኛ ነኝ። እግዚአብሔር እድሜና ጤና ይስጥህ። በጣም አመሰግናለሁ። ዘመንክ ይባረክ። ይሄ የተቀደሰ ሀሳብ ስለቀረብክ፣ ለብዙዎቻችን መፍትሄ ስለሆንከን። እኔ በግፊቱና በስኳር ምክንያት heart attack መጥቶብሻል ተብሎ የልብ መድኃኒት ሁሉ ወስድ ነበረ። በየ15 ቀኑ በየ20 ቀኑ ልቤ ይመታ ነበረ። በቃ እና በጣም አስቸጋሪ ሁኔታ ላይ ነበርኩኝ። እኔ የሶስት ልጆች እናት ነኝ፣ ባለትዳር ነኝ እና ልጆቼ በጣም ይሳቀቁ ነበር። ስወጣ ስገባ ይከታተሉኛል። በጣም ስልክ 10 ጊዜ ይደወልልኛል። ስራ በስርዓቱ ወጥቼ እንኳን እንዳልገባ ሰቀቀን ሆኖብኝ ነበረ። እና አሁን ግን ይኸውና ያንተን እንትን መከታተል ከጀመርኩ በኋላ በቃ እሱን አመጋገቤን አስተካከልኩ። አንተ እንደምትለው እንደዚያ ያለው ሰዎች ለአንተ የሚሰጡትን የምግብ እንትን እየተከታተልኩኝ አሁን እግዚአብሔር የተመሰገነ ይሁን በጣም ጤነኛ ነኝ። ግን ምለውን አንተን ማማከር የፈለግኩትና እንደዚህ ከታተል የነበረው መድኃኒት እንዴት አድርጌ ማቆም እችላለሁ የሚለውን ለመጠየቅ ነበረ። እና ዶክተር ይህንን ነው ልልህ የምወደው። እግዚአብሔር አምላክ ዘመንህን ይባርከው። በእውነት ትልቅ ስራ እየሰራህ ነው ያለኸው እና ትውልድንና ዘመን በቃ ሰውን እያዳንክ ነው። በቃ አለቀ። ሌላ ምልህ ነገር የለኝም። እኔ አሁን ብዙ ጊዜ በሕክምና ምክንያት የማወጣቸው ከዚህ አዲስ አበባና አዳማ እየሄድኩ ነበር follow up የማደርገው። አንድም ቀን እንደዚህ አይነት ነገር አድርገሽ ሊስተካከል ይችላል የተባልኩበት ነገር የለም። በየጊዜው መድኃኒት እየተለዋወጠ brand brand መድኃኒት እየወሰድኩኝ ጭራሽ ነገሩ እየተባባሰ እየተባባሰ መጥቶ በቃ በየጊዜው ነበር ሆስፒታል የምገባው። እውነቱን ስነግርህ ማለት ነው። በየጊዜው ነበር ሆስፒታል የምገባው።
ድንገት ልቤ ይመታና ሆስፒታል እገባለሁ። ከቢሮ ውድቅ ብዬ ሆስፒታል እገባለሁ። በጣም አስደንጋጭ ነገር ላይ ነበር።
መድኃኒት ላይ ነሽ?
አሁን እንትን ማለት ከጀመርኩ በኋላ ግን ይኸው 4 ወር 5 ወር ሆነኝ። መድኃኒት ላይ ነኝ። Metformin አንድ በጠዋት ወስዳለሁ። የግፊት መድኃኒት 40% የነበረ መድኃኒት ግን አሁን ወደ 20 ቀንሰውልኝ እሱን ወስዳለሁ። አቁሚ ብለው ማለት ግን ፈር ለምንድን እንደሆነ አላውቅም ዶክተር። ግፊቴ 120 በ85 በ75 እንደዚህ ነው። ስኳሬ ከ100 በታች ነው። በቃ 84፣ 85፣ 90፣ 94 እንደዚህ ነኝ ያለሁት እና መድኃኒቱ ግን አላቆምኩም። አሁን አንዳንድ ፍሬዋን ወስዳለሁ።
ስኳርሽም ዝቅ እያለ ነው፣ ግፊትሽም ዝቅ እያለ ነው። እንደው የሚከታተሉሽ ሐኪሞች ምን አሉሽ? ምንም አላሉሽም?
በጣም ምን ያሉኝ ነገር እኔ ነገርኳቸው። በዚህ በምግብ ነው እንደዚህ የተስተካከለልኝ፣ እንዲህ እንዲከታተል ነበር። በጣም ነበር ሁሌ ነው የሚደነግጡት፣ ሁሌ ነው ያውቁኛል። አሁን ወደ ስንት ዓመት መሰለክ? ወደ 10 ዓመት ይሆነኛል። በወሊድ ምክንያት ነው የመጣው ግፊቱ ተብሎ ነው እኔ አሁን እንደዛ ትከታተል የነበረው። በጣም ነው የገረማቸው፣ በጣም ነው የደነቃቸው። እንዴት እንደዚህ ምናምን ምናምን ብለው አሉ። ግን መድኃኒቱን አሁን እዚህ መጀመሪያ ያስጀመረኝ ዶክተር ጋር እስካሁን አልቀረብኩም። እዚሁ ያለሁበት ከተማ ላይ ግን ሌላ ዶክተር ስለነበረ እዛው ሄደሽ ወይ መድኃኒቱንም አቁሚ ካለሽ እዛው አስቆሚ ይሻላል፣ የአንቺ ትንሽ ልብ ላይም ችግር ጫና ፈጥሮ ስለነበረ አሁን እኔ አቁሚ ማለት ይከብደኛል አለ። መድኃኒት አላቆምኩም። የልቡን መድኃኒት 25 ሚሊግራም የነበረውን 12.5 ወስዳለሁ።
እንግዲህ ይኸውልሽ አሁን simple logic ነው የምናወራው።
የስኳር metformin
Okay፣ ይሰማሻል?
እሺ።
ስኳርሽ ስንት ነው? አሁን fasting check እያደረግሽ ነው? ስንት ነው?
እያረኩ ነው። 94፣ 91 እንደዚህ ነው የሚሆነው። 88፣ 85 ይገባል።
በፊት ስንት ነበር የሚሆነው?
ኧረ በፊት 400 ምናምን ሁሉ ይገባ ነበር ዶክተር። 400 ይገባል፣ 300 ነው፣ 200 በቃ እንደዚህ ነበር የሚሆነው የነበረው።
Yes። ስለዚህ simple logic እኮ ገብቶሻል?
አሁን ግን እግዚአብሔር የተመሰገነ ይሁን።
እንበልና yes እንበልና እንበልና አሁን የሚከታተልሽ ሐኪም ሄደሽ ነገ አይቶሽ ስኳርሽ፣ በፊት ስኳር የለብሽም እንበል፣ ነገ ሄደሽ ስትታይ ስኳርሽ 90 ቢሆን መድኃኒት ይጀምርልሻል እንዴ?
አዎ። አይጀምርልኝም።
ሰምተሽኛል? አይጀምርልሽም። የለብሽማ።
እየሰማሁ ነው ዶክተር።
ገብቶሻል? ገብቶሻል? የለብሽማ። Because ስኳርሽ normal እኮ ነው። ስኳርሽ 90 ቤት ሆኖ የትኛውም ሐኪም መድኃኒት አይጀምርልሽም። ስለዚህ 400 የነበረው ስኳርሽ ወደ normal ወደ 90 ከመጣ በኋላ ሐኪምሽ ለምንድን ነው መድኃኒት ቀጥይ የምልሽ? ቀጥይ አይልሽም፣ አይልሽም። Okay፣ ብዙዎቹም የኔ ደንበኞችም የኔ ስራ እያዩ አመጋገባቸውን ቀይሮ ስኳራቸው normal የሆነላቸው ሰዎች ሐኪሞቻቸው ሳይወዱ በግድ ተገደው፣ የሚያስገድዳቸው ማን ነው? የስኳርሽ ቁጥር እኮ ነው የሚያስገድዳቸው። የስኳርሽ ቁጥር ያስገድዳቸውና መድኃኒቱን አቁሚ ነው የሚሉሽ። ምንም ጥያቄ የለውም። Yes, so ምን በላሽ ዛሬ? ዛሬ ምን በላሽ?
አሁን ዛሬ የበላሁት እኔ አራት ፍሬ እንቁላል እና ድፍን ምስር።
ዛሬ ምን በላሽ?
አራት ፍሬ እንቁላል፣ ድፍን ምስር፣ ከጎኑ ጎመን በአይብ አድርጌ እንደሱ ነው የበላሁት።
Good፣ ቆንጆ ነው ያደረግሽው። ጾመኛ ስላልሆንሽ ድፍን ምስር የምትበይበት ጊዜ አልደረስሽም። እሺ፣ አሁን maybe ሰሞኑን ስን post አይተሽ ከሆነ ባቄላ፣ ቦሎቄ፣ ምስር፣ አተር የሚበሉ ሰዎችን አይተሽ ይሆናል። እንግዲህ ምግባቸውን ስለጥፍ ያየሻቸው አማራጭ ስላጣን ነው።
Okay፣ አንቺ ገና ስኳርሽ እየተስተካከለ እንጂ ድነሽ አልዳንሽም። በጣም ረዥም ጊዜ ነው መዳን የሚፈጀው እና ምስር የምትበይበት ጊዜ ላይ አልደረሽም። Okay፣ አራት ያልሽውን እንቁላል ከጎን ብሮኮሊ እናንተ ጋር ካለ ካየለም ችግር የለውም። ጎመን፣ ጥቅል ጎመን፣ አቮካዶ ካለ ይሄን አድርጊ። ምስር፣ ባቄላ፣ አተር፣ አባጮማ የምትበይበት ጊዜ አንቺ አልደረሽም። እሺ፣ እሱን አታርጊ። አሁን ለአንቺ አይሆንም እሱ። ሁለተኛ ምግብሽን በቃ መቼም ረሃብ የለም አይደል? አሁን በፊት እኮ ይርበናል። ስኳር ታማሚ ሆነን በጣም ይርበናል አይደል? በፊት።
የለም የለም፣ ኧረ የለም፣ እኔ አይርበኝም። እኔ በቃ በቀን አንዴ ከበላሁኝ በቃ ማታም እንደዚሁ ዝም ብዬ አልበላም። እኔ አንዴ ነው የምበላው በቀን ዶክተር፣ አይርበኝም።
አሁን ነዋ፣ አሁን ነዋ። በፊትስ?
በቀን አንዴ ነው የምበላው። እ? አዎ፣ አሁን አሁን።
በፊት ስኳር ታማሚ እያለሽ አይርብሽም ነበር?
አሁን በቀን አንዴ ነው የምበላው። ይርበኛል ይርበኛል። በቀን ሶስቴ አራቴ እበላለሁ።
በጣም ይርበናል።
በጣም ነው የምበላው።
በጣም ጅብ ነው የሚያደርገው።
አሁን ግን አዎ አንዴ ነው የምበላው።
Okay። አሁን ግን የግድ በቀን አንዴ መብላት የለብሽም።
በጣም ጉልበታም ሆኛለሁ። ድሮ ማልንቀሳቀሰው
አሁን walk ጀምረሻል? አሁን walk ጀምረሻል?
Walk አደርጋለሁ። አዎ፣ ጠዋት አስራ ሁለት ሰዓት ወጥቼ ለአንድ ሰዓት walk አደረግና ተመልሼ መጥቼ ነው ቁርስ ሰርቼ በልቼ ወደ ስራ የሚሄደው።
በደንብ አድርጊ፣ እሺ?
ማታ ደግሞ እንደዚሁ ከስራ ስወጣ walk አደርጋለሁ። በጣም ስራ ሰርቼ አልጠግብም። አሁን ጉልበቴ ታድሶልኛል። በጣም በቃ መልኬ ሰውነቴ ተቀይሯል። ኪሎ ከወረደ በኋላ በጣም ጤናማ። በፊት እግሬን ያመኛል፣ ወገቤን ያመኛል። በጣም ደስተኛ አልሆንም። Even በአለባበሴ እንኳን አልረካም ነበር። አሁን በጣም ጤነኛ ነኝ። እግዚአብሔር የተመሰገነ ይሁን። ወደ ወጣትነት ተመልሻለሁ ዶክተር። እና አንተን ላመሰግን ያለው እግዚአብሔር አምላክ ጤናህን ይስጥ፣ ሰላምን ይስጥ።
ይሄን ነው
ሰላምን ሰጥተኛል። ሰላምን ይስጥ አብዝቶ አብዝቶ። ይህን ነው የምልህ።
Thank you በጣም። ቢሮም ስትገቢ ሁልጊዜ ስናወራ ሰምተሻል ብዬ አስባለሁ። አንድ ቦታ ላይ okay 30 ደቂቃ በላይ መቀመጥ ነውር ነው።
አዎ ዶክተር።
እሺ፣ ነውር ነው። ትልቅ ሰው 30 ደቂቃ በላይ አንድ ቦታ አይቀመጥም። እንግዲህ ትልቅ ሰው ማን እንደሆነ ታውቂያለሽ። እድሜያችን 40ን ስንሻገር እንበል እንዳለ ሁሉም ሰው ቢንቀሳቀስ ቆንጆ ነው። በተለይ 40ን የተሻገርን ሰዎች ከ30 ደቂቃ በላይ አንድ ቦታ መቀመጥ ነውር ነው በያቸው፣ ለሌሎቹም ነገራቸው by the way። ስለዚህ የስራሽ ሁኔታ ካላስገደደሽ በቀር በየ30 ደቂቃ ቢያንስ ሽንት ቤት ደርሰሽ ደጅ ወጥተሽ
እነግራለሁ። እኔ በጣም እኔ እያየ በጣም ብዙ ሰው ይጠይቀኛል።
እ ገብቶሻል? ተንቀሳቀሽ፣ ቀኑን በሙሉ ተንቀሽቀሽ፣ ተንቀሳቀሽ ከቢሮ ቢሮ እ
እንደዛ ነው የማደርገው። የክብደቴን መቀነስ እያየ በጣም ብዙ ሰው ይጠይቀኛል፣ እነግራለሁ።
Yes። ሌላው በቀን አንዴ ነው የምበላው ያልሽው ነገር አሻሽያት። እሺ፣ በቀን አንዴ አትብይ።
የክብደቴን
ምክንያቱም በቀን አንዴ በልተሽ በቂ የሆነ ግብአት ለሰውነትሽ ማቀበል አትችይም እና at least ሁለቴ አድርጊ። ቁርስሽን ብይ፣ ቅድም በነገርሽኝ መንገድ። ሁለተኛ ምግብሽን 8 ሰዓት አካባቢ፣ 9 ሰዓት አካባቢ፣ 10 ሰዓት አካባቢ ድጋሜ ብይ። Okay፣ ይሄን አድርጊ። እመኚኝ የዛሬ አመት መንገድ ላይ እንኳን ሰዎች አይለዩሽም። ሌላ ጎረምሳ፣ ሌላ ሌላ ሰው ነሽ። Serious።
አሁን እንኳን በጣም በጣም ትልቅ feedback አለኝ ከሰው።
Personally በርቺ፣ enjoy አርጊ። This is it። እንግዲህ አንቺ ገና የልጅ ልጅሽን እኮ ታያለሽ። የልጅ ልጆችሽን በደንብ አይተሽ እሺ፣ የሚመኩብሽ አያት ሆነሽ ነው የምትቀጥዩ። ከዚህ በላይ ምን አለ?
አሜን።
ገብቶሻል? ረዥም እድሜ በጤና ስለመኖር ነው የምናወራው እና መንገዱ ደግሞ አሁን የጀመርሽው ነው። Yes, communicate አርጊ።
አሜን።
Personally ማግዝሽ ነገር ካለ ስልክ ፊት ለፊት የመቅደስ ስልክ ካለ communicate አርጊ። Thank you በጣም፣ wow።
እሺ ዶክተር።
ሰላም ዶክተር፣ እንዴት ነህ?
እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
Peace፣ ሁሉ ሰላም?
ሁሉ ሰላም፣ ጌታ ይመስገን።
Client ነኝ ብለሽ የገባሽው አንድ ቁጥር ጽፈሻል። ልክ ነኝ?
ገነት ነኝ እኮ። ሰሞኑን ፎቶ እያነሳው እንትን አልልም፣ busy ሆኜ እና client ነኝ። በጣም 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 የሚያስደንቅ ለውጥ ላይ ነው ያለሁት። በሄድኩበት ማውራት ማስተማር ነው። Issue ሆኛለሁ። በቃ ትልቅ issue እና በጣም ደስ የሚል ሁኔታ ነው ያለው። ስራዬን በፊት ምግብ ነበር ምሰራው ብያለሁ። በጣም እንቅልፍ ሌሊት አይወስደኝ፣ ጠዋት ድብርት ውስጥ እገባለሁ። ቁርስ ሰዓት ተነስቼ አልሰራም። ደንበኞቼ ተበትነው ነበረ። እንደገና ትንሽ እንደገና እያንቀላፋው እየተንገዳገድኩ አንድ ሁለት ሶስት ምግብ እሸጥና መልሼ ደግሞ ሶፋ ላይ ተኛለሁ። ፊልም ነው፣ ስልክ ነው፣ ድብርት ውስጥ በቃ። እና ያው የልጆች እናት፣ ልጆቼ ተማሪዎች ናቸው። ብቻዬን ነው ማሳደጋቸው። በጣም በቃ እንትን ውስጥ ነበር፣ ጭቁን ሆኜ ነበር ታውቃለህ። የአስተሳሰብ ጭቁን በራሴ ላይ በቃ ጭቆና እያደረስኩ ነበር። እና እግዚአብሔር ይመስገን ይህን platform በጣም እንደወደው የበለጠ ከእግዚአብሔር ቃል ውጪ አንተን እዚህ platform ላይ ስላገኘው እድለኛ ነኝ እና በጣም ለውጥ አለኝ። እንትን ይሄ wastage እንትን ይሄ ሆዴ ወደ 140 ነበር ስጀምር። ትናንትና አጋጣሚ የሆነ ሰርግ አለ ብሎ ልብስ ልንሰጥ ስንሄድ 118 ነው የገባሁት። 112፣ 112 አለኝ እና በጣም በቃ ደነገጥኩ ታውቃለህ። እስቲ ድገሞ ድገሞ አልኩት። ለክ ያሁን በደንብ ሳይገባልኝ እንዲህ ምን ሆነሽ ነው ይሉኛል። እና በጣም በቃ ደስተኛ ነኝ። በጣም በቃ እጫወታለሁ፣ እናገራለሁ፣ እንዲህ ብታረጉ ብዬ እላለሁ። ረጅም ሰዓት አትቀመጡ፣ ተንቀሳቀሱ እላለሁ። በፊት ባጃጅ በመጠቀም ታዋቂ በቃ ባለ ባጃጅ ሰፈር ገበያ ውስጥ ነኝ። ወጣ ስል እ እ ብለው ይሻሙብኝ ነበር። አሁን አልፌ በእግሬ ነው የምጠቀመው። እ? ለራሴ እግር መንጃ ፈቃድ አውጥቻለሁ እና በቃ አሁን church ምንም ሲሄድ በእግሬ ነው የሚሄደው፣ በእግሬ ነው የምመጣው። እና በቃ ሰዎች አንዳንዴ ከጀርባ ያዩኝና እንደምንም ብለው ለመጥራት እንትን ይዞ እንዴ እሷ ነች እሷ አይደለችም ብዬ ነው። ወይኔ ልጅ ሆንሽ እኮ ምንድን ነው እንደዚህ፣ በቃ እግዚአብሔር ረድቶኝ ነው እንደዚህ ከአመጋገብ ምናምን ስላቸው ምን ሆነሽ ነው ምናምን ይላሉ። በቃ እንደዚህ እንደዚህ ነው። በቃ ስኳር ያለበትን ሰው ራሱ በቃ እያነሳሳው እኔ የባለቤቴ እናት ቀድሜ አንተን ባገኝ ኖሮ አላጣቸውም ነበር። ታውቃለህ፣ መድኃኒቱ እያለ ተጎድተው ያልከው symptom በሙሉ ላያቸው ላይ ታይቶ አይናቸው እንትን ብሎ ከዛ በጣም ቆሳስለው ብዙ በቃ እኔ ይሄ ነው ብዬ አልልም። በቃ መጨረሻ ላይ የሆነ መሆን ኩላሊታቸው dialysis ደርሰው በጣም ተጎድቶ 6 ወር አስታምሜ ነው የቀበርኳቸው እና ምን አለ መጀመሪያ ይህን ነገር ባውቀው ኖሮ ብዬ እላለሁኝ። እና ሌሎች ስኳር ያለባቸውን ሰዎች እንደዚህ ብታረጉ እንዲህ ብታረጉ ብዬ በቃ አንዳንድ ሰው ታውቃለህ እንደ ባልቴት የባልቴት ወሬ የሚያደርገው አለ፣ እንደ ቀልድ እያደረገ እኔ እበላለሁ እኔ እንደዚህ እላለሁ 50 ዓመት ምናምን ሆኖ ወቅቱ እኮ ነው እንጀራ ተትቶ ምናምን ብሎ እንደ ቀልድ የሚያየው ሰው አለ። እና በተቻለ መጠን ግን ልክ በቃ ነው እናገራለሁ። ምክንያቱም ኃላፊነትን ከኔ ኃላፊነቴን ልወጣ ብዬ እኔ የተጠቀምኩትን እንዲጠቀሙ ስለምፈልግ እና እኔ በጣም እርግጠኛ ነኝ። በቃ ወላ ለብሼ ቀሚስ ሁሉ በጣም ደስተኛ ነኝ ስለብስ፣ በቃ የመጨረሻ ደስተኛ ነኝ ለብሼ ለመውጣት ጥረቴ። በፊት በቃ የሆነ ከላይ ጃኬት ደርቤ መሸፈኛ ወይ ሸርብ ነገር ጣል አድርጌ ምናምን፣ አሁን ቀሚሷን ቀጭ ቀንቧ እያልኩኝ በቃ እግዚአብሔር ይመስገን በጣም ደስተኛ ነኝ እና ብዙ ነገር ነው የተስተካከለው። አሁን ስራዬ ላይ ይገኛለሁ። በጠዋት ማልጄ እነሳለሁ። ለስራዬ ግብአት የሚሆኑትን እየዞርኩ ገበያ ሌላ ሰፈር ሄጄ ገዛዝቼ እመጣለሁ። ገባ የዛኔ ከድብርት የተነሳ ከዛው ጋር ከሱቅ ችርቻሮ እየገዛው ለአንድ ቀን ለበኋላ ለቁርስ እያልኩኝ በቃ ስንፍና፣ ድብርት፣ በቃ ድብርት እውነት በጣም የያዝኩትን ሸክም እስከ መርሳት ድረስ ድብርት ውስጥ ገብቼ ነበር። አሁን በንቃት መንፈሳዊ ነገሬንም እዚህ ምድር ላይ የሚያስፈልገኝም ነገር በንቃት እየተከታተልኩ ነው። እግዚአብሔር ይመስገን። በጣም ነው የማመሰግነው ዶክተር። አሁን እኔ ግፋ ቢል almost ወደ 20 ቀኔ አካባቢ ነው፣ 22 ምናምን ቀኔ ነው ከጀመርኩ process ኡን ማለት ነው። እና እግዚአብሔር ይመስገን አሁንም በዛ ነው የምቀጥለው። By the way እንጀራ ራሱ አንዳንዴ እንዲህ ስቀምሰው ራሱ ማለት ነው የተበላሸ እርሾ የተበላሸ እርሾ ነው የሚለኝ። በቃ ጣዕሙ ራሱ እየጠፋኝ ነው። እና ተባረክ በብዙ፣ እውነቴን ነው። እና በዚህም ያሉ ሰዎች መጠቀም ያለባቸውን ነገር ወሬ ብቻ አይደለም። አንዳንዴ ሲሆን ነው ሞክረህ ስታየው ነው ማውራት የምችለው። ገባ? እኔ በውጭ በፊት በጣም አዶናይ እናንተን እከታተላችሁ ነበርና እሞክር ነበር። ግን የሆነ ቀን ደግሞ እንጀራ በላለው፣ የሆነ ቀን እንትን እላለሁ። ደግሞ ወደ እንጀራው ስገባ ደግሞ በጣም ነው ማስገባው፣ እበላለሁ፣ ብዙ ብዙ እበላለሁ፣ የተለያየ ነገር ፓስታውን ምኑንም ምኑንም። አሁን እንቅልፌን ስተኛ የገዛ አንሶላ ይሻክረኝ ነበር በፊት። አንድ ለመተኛ ስገላበት አንሶላ ይሻክረኛል። አንሶላ ቀይራለሁ፣ እገለበጣለሁ እንደገና የቀዘቀዘ ቦታ እያልኩኝ። አሁን የለም፣ ሰዓቴ በ3 ሰዓት ያዳፋኛል። በፊት 10 ሰዓት በልመና የማይመጣ እንቅልፍ ከሌሊቱ 3 ሰዓት እንዲህ ያንገላጅጀኛል። ስልኬን ወደ ሌላ ቦታ አቅጣጫውን አርቅና እኔ ገብቼ ለጥ በሰላም ጥሩ እንቅልፍ ንቅንቅ ሳልል ጠዋት ማልጄ ነቃለሁኝ። ከዛ በቃ እንደ ማለዳ ወፍ እንደ ብስራት ነጋሪ ይበራለሁ ዶክተር። ተባረክ፣ ዘመንህ ይባረክ። እችን ነው ላካፍል እንትን ያልኩት። እና ደግሞ አይከብድም፣ ከስራ ጋር ሲሆን ደግሞ አይከብድም፣ ገባ? አይከብድም። እኔ አሁን በእኔ ጥንካሬ በእኔ መነቃቃት የጠፋውን ገበያዬን መልሼ በጥሩ ሁኔታ እየተንቀሳቀስኩ ነው። በጣም ደስተኛ ነኝ፣ ንቁ ነኝ። ፕሮግራም ዶንኩኝ። ይሄ በዚህ እንትና ቆይ ይደርሳል፣ ቆይ ምን ምን አለብኝ በፊት አሁን ይሄ ምን አለብኝ እላለሁ። ማለት ባለቤቴ በህይወት የለም። ምን እንደዚህ ያደረግሽው የሚታዘበኝ ሆነ ብዬ ችላ የምላቸው ነገሮች ሁሉ አሁን ልክ ከኔ ጋር የሚኖር ሰው እንዳለ ሰው ንቁ ሆኜ ልጆቼንም በቃ አንቅቼ ነው የምኖረው። በቃ ዘመን መጥቷልና የልጅ ልጆቼን አሁን ናፍቄያቸዋለሁ። ወደፊት እንግዲህ የ17 ዓመት ልጅ ነው ያለኝ። እኔ ከዚህ በፊት እንዲህ እላለሁ፣ ጭንቅላቴን ወጋ ሲያደርገኝ ወይኔ አሁን ሐኪም ቤት ካንሰር ቢሉኝስ፣ ስትሮክ ሊያደርገኝ ነው እንዴ? እጄ ደነዘዘ፣ ኧረ እንዲህ ልሆን ይሆን እንዴ? ሁልጊዜ ጭንቀት። ሰው ቤት ሄድና ሰዎች ሲንቀሳቀሱ እኔም ብቻ ነው የሚያመኝ ማለት ነው እል ነበር አይምሮዬ ላይ በቃ እንዲህ እላለሁ። እንቅልፍ ስገላበጥ ወይኔ የሆነ ወይ ይወጋኛል አይኔን ወይ እጄን የሆነ ሽምቅቅ እንደማድረግ ወይኔ ላብድ ነው እንዴ? ይሄ ሁሉ እኮ በማግበሰብሰው ነገር እኮ ነው። በማግበሰብሰው መንፈስም አይደለ ሴጣን ይሆን እንዴ? ምን አድርገውብኝ ነው መተት ይሆን እንዴ እያልኩኝ ራሴ መተቱ ያስገባው ማለት ነው። እና በጣም አሁን በጣም ደህና ነኝ፣ በጣም ማለት ነው። በጣም ሳቂታ ደስተኛ ወላ ጥሩ ቃላት መርጬ የምናገር ሆኛለሁ ዶክተር እና ተባረክ። እግዚአብሔር ይመስገን እውነት።
Yes, so ሁሌ የምለው ይሄንን ነው። ገባሽ? ስንታመም ሁሉ ነገራችን ነው የምንታመመው። Okay፣ ሰዎች ታመው ነው የሚወፍሩት። ታመናል። ይሄንን ነው ሰዎች መገንዘብ ያለባቸው። ድንገት መጥቶ የሚጣበቅ ውፍረት የለም። Okay፣ ውስጣችን damage ያደረገው ገብቶሻል። ውስጣችን damaged ስለሆነ ነው ድክምክም የሚለን፣ lazy የሚያደርገን፣ crazy የሚያደርገን። At the same time ይሄ ጭንቅላታችን brain ኣችንና ሰውነታችን አንድ ነውና አንድ ሰው ከወፈረ ይሄም sick ነው፣ ታሟል፣ ታሟል። ገብቶሻል? ያ ነው አሁን ከውስጥሽ በመዳንሽ ነው ሁሉ ነገርሽ okay። Depression ጠፍቶ ደስተኛ ሆነሽ bright ሆነሽ energetic ሆነሽ ነገን ገና እያቀድሽ እንደ አዲስ ፕላን እያደረግሽ ያለሽው ከውስጥሽ በመዳንሽ ነው። መጀመሪያ ከውስጥሽ በመተማመንሽ ነው። ይሄ ሁሉ ነገር happen ያደረገው። Somebody ትላንት I was somewhere ከአንድ ሰው ጋር ነበርኩና በአካል ማግኘት ነበረብኝ። በአካል አገኘሁት። 13 ኪሎ ነው መቀነስ የምፈልገው። በስንት ወር ነው 13 ኪሎ የምቀንሰው አለኝ። Fact ነው፣ በትክክል የሆነውን ነገር ነው የምነግርሽ። እና የኔ ስራ የኔ ስራ ክብደት ማስቀነስ አይደለም አልኩት። ደነገጠ። ነው የኔ ስራ ስንት ኪሎ ከስንት ሳምንት በኋላ እንደሚቀንስ መገመት አይደለም። አንተ አልኩት you are sick። የኔ ስራ እድሜው 60ዎቹ ውስጥ ነው፣ by the way huge ነው። ጡት እዚህ ጋር የሴት ጡት ነው የሚመስለው በዛ እድሜ። የኔ ስራ አንተን ከሞት መታደግ ነው። የኔ ስራ አንተን ከስትሮክ መታደግ ነው። ከ heart attack መታደግ ነው። I told በሚገባ ቋንቋ understand በሚያደርገኝ ልክ እና እኔ ያረኩልሽ ነገር በጣም ጥቂት ነው most likely የሚሆነው because even አልመጣሽልኝም። የትኛው ገነት እንደሆንሽ ራሱ አልመጣሽልኝም። ብዙ ገነቶች ስላሉ ሊሆን ይችላል እና ትንሽ ነው የነገርኩሽ። Most likely አንቺ ያረግሽው ነገር ነው እየከፈለሽ ያለው። ያንቺ ዲሲፕሊን ነው እየከፈለሽ ያለው። ገብቶሻል? አንዳንድ ሰዎች join ያደርጋሉ። እኔ እንግዲህ ምግብ አላጎርስም። ገብቶሻል? Principle ነው የማስተምረው። Practice እኔ የማደርገው ለምን አመጋገባቸውን መለወጥ እንዳስፈለጋቸው፣ ለምን አኗኗራቸውን lifestyle ኣቸውን ለምን እንደሚቀይሩ ነው የማስተምራቸው። አንቺንም ይሄን ነው ያስተማርኩሽ most likely። Okay። እንዳንቺ ዲሲፕሊን እንደሆነ practice ያደረጉ ሰዎች በቀናት በ20 ቀንሽ ነው የሆኑ ተአምር ያየሽው ይለወጣሉ። ምንም ጥያቄ የለውም። አንዲት ቀን እንኳን አልጠራጠርም እንደሚለወጡ። ገብቶሻል? እኔ ግን መጥቼ እንዳጎርሳቸው የሚፈልጉ ሰዎች አሉ። I'm sorry to say this፣ ይሄን ማድረግ አልችልም። ገብቶሻል? እነዛ ሰዎች ግን ከዛ ከ comfort level ኣቸው መውጣት አይፈልጉም።
እንዴት ይሆናል?
ያንን ደግሞ መቀየር አልችልም እኔ። ስለዚህ እኔ ሳይሆን ራስሽ ያረግሽው ነገር ነው።
ግድ ነው መወሰን ነው።
የምሬን ነው። አንቺ በራስሽ ልትኮሪ ይገባሻል። ያረግሽው ነገር ነው እየከፈለሽ ያለው።
Yeah፣ በጣም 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 ደስተኛ ነኝ። በጣም እውነት እየበሉ መክሳት አለ እንዴ ይለኛል ልጄ ራሱ። ቀሚስ አብለሽ እየበሉ
መክሳት እንኳን እየበሉ መጎርመስ ይቻላል ወይ? እየበሉ ጠግቦ እየበሉ ልጅነትን ማግኘት ይቻላል። Yes.
በጣም በጣም በቃ እኔ በጣም በቃ እኔ እንጃ ቃላት ያጥረኛል። ለማንኛውም ይሄ እኔ ምን አይነት ነገር አለ የሆነ ነገር tangible የሆነ ነገር ካልሆነ መናገር አልፈልግም። አይቼው ሞክሬው ተሳክቶልኝ ነው። አሁን ገበያ መሀል ነኝ ያሉት፣ ግራ ቀኝም ሰው አለ። ጮክ ብዬ ነው ማወራው። እዚህ ጋር ይሰማሉ። ውሸት ቢሆን ተደብቄ ቢሆን እንደዚህ አልዋሽም። ትክክለኛ ነገር አንዳንድ ሰዎች ማስታወቂያ ሊመስላቸው ይችላል። ገባ? እንደዛ እያሉ ጊዜ እንዳይፈጁ እንዲሞክሩ ወስነው ነው የምመክረው ሁሉ ነው። እኔ ይሄ አንገቴ ላይ ራሱ ጫንቃ ሁሉ ወጥቶብኝ ነበር ታውቃለህ ዶክተር። በቃ ከስር እግሬ ቅጥን ብሎ ይሄ ሆዴ ብቻ በቃ የሆነ በቃ ምን ልበልህ እና በጣም አፍራለሁ ለብሼ ስወጣ። አሁን ይሄ ሲቀንስ ይሄ እግሬ እየወፈረ ሁሉ መጣ፣ ደህና እየሆንኩኝ መጣ። ስለዚህ በዚህ ላይ እንደገና ውስጤ ያለ ነገር አሁን ደስታ፣ ወደፊት መኖር፣ ልጆቼ ማስመረቅ፣ መዳር፣ የልጆቼ ማየት በቃ በጣም ብዙ ፕላን ነው ማድረገው እንጂ ይሄ የሞት ሀሳብ እሞታለሁ ነገ አልነሳ ምናምን የሚባል ነገር የለም። በቃ እዚህ ላይ ነኝ ያለሁት። እንግዲህ እግዚአብሔር ረድቶኝ ነው።
ፍቅር እዚህ ጋር ብዙ ጊዜ copy link ታደርጋለች፣ share ታደርጋለች እና የእሷም የወገብ ልኬት፣ ቆይ ስሚ፣ የእሷም የወገብ ልኬት 140 ሴንቲሜትር ነበር እንዳንቺ። አለች፣ እየሰማችን ነው። ብዙ ጊዜ copy link share ታደርጋለች እና 2 ወሯ ነው ከአንቺ በፊት ነው የገባችው እሷ። አንቺ 20 ቀንሽ ነው፣ እሷ 2 ወር ያልፋታል። እርግጠኛ አይደለሁም፣ ቆይታለች። ዳክ ብዙ communicate እናደርጋለን። ሁሉ ነገር ልዩ ሆኖ ልክ እንዳንቺ energy፣ እንቅልፌ፣ color ኤ ምናምን በቃ ተዋለችኝ። ወገቤ ግን 6 ሴንቲሜትር ብቻ ናት የቀነሰችው። ፍቅር እየሰማሽ ነው? Okay፣ ለእሷም ብያታለሁ። የእያንዳንዳችን ሰውነት ይለያያል። ይኸው ንገሪያት፣ እየሰማችሽ ነው። ይኸው አየሻታን comment ላይ ፍቅር አለች፣ comment ም ትጽፋለች እና ቀስ ብሎ ይመጣል አልኳት። ከአንቺ የሚጠበቀውን ብቻ በትክክለኛ መንገድ አርጊ። By the way ፎቶዋን ልካልኛለች። የመጀመሪያ እንዲህ ያለውን ፎቶ ላከችልኝ እና ያንኑ ልብስ ለብሰሽ አልኳት፣ እዛ ቦታ ላይ ተነስተሽ ላኪልኝ አልኳት። ያው ነው፣ አይገናኙም።
አረ በተአምር።
Completely.
እኔ ትናንትና መስቀል ላይ ለመስቀል የሰጠሁት ልብስ ተመችቶኝ አላወጣሁትም እና
ቆይ አንድ ጊዜ ቆይ ቆይ አንድ ጊዜ ይኸው የፍቅርን comment በትክክል እያለችሽ ነው። ይኸው አየሻ፣ comment ቷን አንብቢ። ቀጥያ። Fun ነው ጨዋታ እኮ፣ መጫወት እኮ አለብን።
እና
Yes.
Yeah፣ እና ልብሱን ልንሰጥ ስንሄድ በዛው ቆይ ልብስ አለኝ ልብሱን ላውጣ አልኩኝ ማለት ነው። ስለካው የትና ተንቦርቅቋል። እንደገና ለክቶኝ ሊቀንሰው ተስማምተን መጣሁኝ። ለመስቀል ጊዜ የሰጠሁት ልብስ ማለት ነው። የዚህና እንዲህ ምን ሆነሽ ነው ማለት አሞሽ ነው? ኧረ አይደለም፣ በቃ ራሴ style life style ን ቀይሬ ነው በሚል እሳቤ ማለት ነው። እና ይቀንሳል። እኔ በጣም የማላምነው ነገር ነው እንዳምነው ሆኖ የተገኘልኝ። ረጅም ጊዜ እሞክራለሁ። ለካ ውሳኔ ያስፈልጋል መቁረጥ። በምንም ነገር ውሳኔ ያስፈልጋል። ምንም ነገር especially ጨክኜ አንድ ነገር 21 ቀን በተከታታይ ከተደረገ ይለመዳል የሚል ነገርም በፊት አንዳንድ ነገር ላይ አነብ ነበር ፌስቡክ ላይ ምናምን። ከዛ የመጀመሪያ ሰሞን በቃ ወሰንኩ። Especially ደግሞ ዶክተርዬ ልክ coin ኡን ስትከፍል ነው የምትወስነው መሰለኝ። በፊት ሳልከፍል በፊት ማለት ነው አንዳንዴ እበላለሁ እንጀራ ምናምን። ከከፈልኩ ወዲህ ነው የማልበላው፣ ምንም ነገር አልበላም በቃ።
አንድ እሱ ነው በይ፣ ይኸውልሽ አንድ እሱ ነው። ምክንያቱም እኛ ከምናስከፍለው የእጥፍ እጥፍ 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 የሚያስከፍሉ አሉ። አንቺም ታውቂያለሽ። እና
አውቃለሁ። እኔ ያውም እኮ በ discount እኮ ነው፣ በ discount ነው የገባሁት።
Yes፣ ቆይ እሱ ልልሽ ብዬ አይደለም።
Discount። አዎ።
ፈጽሞ ከረሃብ ጋር ትታገይ physiological ነው። ሰውነትሽ ገብቶሻል፣ ያመሰግንሻል። እድሜ ልክሽን ትቀጥያለሽ። ይሄንን ብዙዎቹ dieting ግን የሚወድቁት ገብቶሻል፣ ሰዎች ተመልሰው ወደዛ ህይወት የሚሄዱት ረሃቡ ስቃዩ ስለሚያንገላታቸው ነው።
በቃ ምንም ከበቂ በላይ ነው።
Right way ሲሆን ገብቶሻል። Right way ሲሆን
ሌላ አስገም yeah አረ እንኳን መልኬ
ለዛ ነው ወደኋላ ማትመለሽውም የወደድሽውም ለዛ ነው።
በጣም እንዴ! አረ ዶክተርዬ ሽንት ቤት የምጠቀምበትን ሽንት ቤት የምቆይበትን ሰዓት ራሱ ነው save ያደረኩት።
Thank you. የለም እንጂ የለም እኮ በስንት ቀን እኮ
Toilet toilet ራሱ እንዲህ እላቸዋለሁ። እንኳን እኔ መልኬ ካካዬ እያማረ ነው እላቸዋለሁ። ይቅርታ ለዚህ አነጋገር።
ይኸውልሽ ሰማሽ ወይ?
እና እንዲህ ይላሉ። በአሁኑ አንቺ ማስመጥ የጋራ ነው ሽንት ቤቱ የቀበሌ ቤት ነገር ነው። በአሁኑማ ገነት አከፍልም እያሉ ነው።
ሰማሽ ወይ? ማታ ደወለች ከአሜሪካ አዲስ client ናት እና ደወለች። ደውላ "Doc፣ እንዴ ምንድን ነው ነገሩ? 5 ቀን እኮ አለፈኝ። ነገርየው እንደዛ ነው። ምን ቀረብሽ ታዲያ? ስሜቱ አለ?" "ኧረ ምንም ምንም የለም። ይኸውልሽ" አልኳት። በፊት እኮ roughage ገብቶሻል። ሰውነት የማይፈልገው ነገር ብዙ እኮ ነው የምንበላው። ለዚህ እኮ ነው ሰውነት እኮ እያስወገደ ነው፣ አይፈልገውማ። አሁን የሚባክን የለም፣ እየገባ ነው። ሁሉንም ነው use የሚያደርገው። Yes.
በጣም በጣም የሚገርም ሳይንስ ነው።
Thank you። እሺ።
Thank you ዶክተርዬ፣ thank you።
Good. So ያደን ቆንጆ ጊዜ ነበረን። 198 ሰው እያየው ነው። እየተሰናበታችሁ ውጡ። እሺ፣ ሰፈራችሁን እየጻፋችሁ ከተማችሁን እየጻፋችሁ ውጡ። እሺ፣ thank you እያላችሁ ውጡ። ምክንያቱም free service ነው። Thank you ማለት ግዴታ ነው። Thank you እንልመድ። እሺ፣ ከተማችሁን ጻፉ። Thank you የምትለዋን ብዙ አይደለም፣ እናመሰግናለን ከባድ አይደለም እና እናመሰግናለን እያላችሁ ውጡ። ናሽቪሌ፣ ላፍቶ፣ ሽሮ ሜዳ፣ yes፣ ቃሊቲ፣ አዋሳ፣ yes፣ ፓስተር ፀሐይ real estate ይኸው እያየኋችሁ ነው። ፊት ለፊቴ ናችሁ። እሺ፣ የምሬን እኮ ነው። ፊት ለፊት በዚህ መስኮቴን ከፍቻለሁ እና ሰፈሬ ናችሁ፣ እያየኋችሁ ነው።
Wow፣ እኔም አመሰግናለሁ። ናዝሬት አዳማ አመሰግናለሁ። Yes፣ ቢሾፍቱ ሳውዲ አረቢያ client ኦች አሉን። Okay፣ አዋሳዎች ደግሞ ሰሞኑን አሪፍ ኮሪደር ልማት ተመርቋል አሉ። ትላንት ነው ያየሁት። እንግዲህ እንጎበኘዋለና walk ይደረግበታል። Okay፣ walk ይበላበታል። Yes፣ ዜድ አመሰግናለሁ። ኢዩኤል thank you አመሰግናለሁ። ማርታ ቢሾፍቱ thank you። ዜናዊት አመሰግናለሁ። እኔም ኢዩኤል ቢሾፍቱ፣ ኤሮኢ አራብሳ፣ እመቤት ቦሌ ቡልቡላ አመሰግናለሁ። ታስቴ አርት ገርጂ፣ ወሎ ሰፈር አማረ፣ ኮልፌ አውስተን wow አመሰግናለሁ። መልካም ጊዜ ነበረን። ሁልጊዜም እንደምለው ይሄ general information ነው፣ የተለየ ነገር አይደለም። ትንሽዬ የምናውቃትን ልምድ እንደው እናካፍል ብለን የመጣ ነው። ሌላ ምንም የተለየ cause የለንም። Okay፣ ሰዎች ጤናቸውን እጃቸው ላይ ያርጉ። ቀላል ነገር፣ ጤናችሁን እጃችሁ ላይ ያርጉ። Simple። Okay፣ ማንም ሰው ጤናውን በእጁ ላይ ካረገ፣ እንዴት እንደሚመገብ እንዴት እንደሚኖር ካወቀ ሐኪም ቤት የሚሄደው ሰው ለመጠየቅ ነው። Sorry to say፣ እንደ ማጋነን አይደለም። ሐኪም ቤት የምትሄዱት፣ ሆስፒታል የምትሄዱት ሰው ለመጠየቅ ነው። Okay፣ እንግዲህ አያምጣው accident ሊኖር ይችላል። Okay፣ አያምጣው፣ very unlikely። Metabolically healthy ስትሆኑ even በአደጋ የመሞት እድል ራሱ አነስተኛ ነው ይላል እንግዲህ መጽሐፉ ይላል እንደዛ። እና በእውቀት እንድትመገቡ፣ በእውቀት እንድትኖሩ፣ okay፣ ቀሪ ዘመናችሁን ረዥም ዓመት ረዥም ዓመት በጤና ይሄን የማይፈልግ ሰው አለ ብዬ አላስብም። እና ያንን በገባችን ልክ እንደው share ላድርግ ብዬ ነው የምመጣው። ይህንን እንደ ቀጥተኛ የሕክምና advice አትውሰዱት፣ general information ነው እና በዛ መልኩ ተረዱ። ዩቲዩባችን 7000 ገብተናል እንግዲህ I think ይመስለኛል። ለ friend ኦቻችሁም ላኩ። እናንተም subscribe ያላደረጋችሁ ሰዎች subscribe አድርጉ። መቼም 199 ሰው subscribe ያደረጋችሁ ናችሁ ብዬ ነው የማስበው። በሆነ ምክንያት subscribe ያላደረጋችሁ ሰዎች ፊት ለፊት እዛ bio ላይ ያለላችሁ subscribe አድርጉ። ሌሎችም ጋር እንዲዳረስ ደግሞ share አድርጉ። እሺ፣ ይህንን ዩቲዩብ account subscribe አድርግ እያልክ ለጓደኞቻችሁ ሁላችሁም ላኩ። ሰሞኑን ቶሎ ቶሎ እየመጣሁ አይደለም፣ ሌላ ምክንያት የለኝም። ግን ያው client ኦች ጋር ትንሽ ያለኝን ጊዜ ላብቃቃ ብዬ ነው። ከቻልኩ ነገ እመጣለሁ፣ ካልቻልኩ አለን። እሺ፣ ከነገ ወዲያም ቢሆን አለው። አባዶ አመሰግናለሁ። መልካም ቀን።